ታሪካችን የሚጀምረው ራን የተባለች አስተዋይና ደግ ልብ ያላት ወጣት እያሳየን ነው። ነገር ግን ህይወት እንደጠበቀችው የሆነችላት አይደለም። በሚያሳዝን ስራ ውስጥ አስገብታ ወጥራ እያሰቃየቻት ነው። አለቃዋ ለቫላንታይን ቀን ለመንገደኞች ቸኮሌት እንድታከፋፍል አስቀያሚ ልብሶች እንድትለብስ ያስገድዳታል። የቫላንታይን ቀን እንደመሆኑ መጠን እንደ ማንኛውም ጥንዶች አብሮ ለማክበር ነፃ እንደሆነ ለመጠየቅ ለፍቅረኛዋ የጽሑፍ መልእክት ትልክለታለች። እሱ ግን ስራ እንደበዛበትና ድካም ላይ እንደሆነ በመናገር ጀርባው ይሰጣታል። ከዚያም ሌላ መልእክት እንዳትልክለት ካልሆነ ግንኙነታቸውን በማቆም ራሱን ነፃ እንደሚያደርግ ይነግራታል። ራን ስልኩን ከዘጋች በኋላ ከሱ ጋር የተዋወቀችበትን ቀን ትረግማለች። ነገሮች ከዚያም በላይ የባሰ እየሆኑባት ይሄዳሉ። ልበቢሱ አለቃዋም በተደጋጋሚ ይጮህባታል። አለቃዋ ለህፃናት ጊዜ ያለፈባቸውን ምርቶች የሚሸጥ ሰው ነው። ራን ከህፃናቱ አንዱን ለማስጠንቀቅ ስትሞክር አፏ እንድትዘጋና ህሊናዋ ሆዷን የምትሞላበትን ገንዘብ እንደማይከፍላት በመናገር ከስራው ያባርራታል። እሷም በመጨረሻ አስቀያሚ ፊቱን ከማየት ነፃ እንደወጣች በመናገር የቀራትን ደሞዝ ተቀብላ ከሱቁ ትወጣለች። ነገር ግን ቀኗ ገና አላለቀም ነበር። ራን ሌላ አስደንጋጭ ነገር ይገጥማታል። ፍቅረኛዋ ነኝ ባዩ ሰውዬ ካፌ ውስጥ ከሌላ ሴት ጋር ትይዘዋለች። በንዴት እነሱ ጋር በመሄድ በሁሉም ሰው ፊት ትቆጣዋለች። የበዛበት ስራ ይሄ እንደሆነ በመጠየቅም ባለጌ እንደሆነ ትነግረዋለች። ቺኳን እየጋበዛት እንደሆነ ካወቀችም በኋላ ከእሷ ጋር ሲሆን ከፍሎ እንደማያውቅና ሁሌም እየከፈለች እንደምትጋብዘው ትናገራለች። ራን ኪሱ ባዶ እንደሆነና የገንዘብ ችግር ያለበት ይመስላት ነበር። ራን በሰው ፊት ማዋረድ ብቻ በቂ እንዳልሆነ ታስባለች። ስለዚህ አንድ ብርጭቆ ውሃ አንስታ ፊቱ ላይ ትደፋበታለች። አሁንም ስላልወጣለት ሌላ ብርጭቆ አንስታ ድርጊቱን ትደግማለች። በካፌ ውስጥ የነበሩ ሌሎች ሴቶችም ክህደት እንደተፈጸመባቸው ሆኖ ስለተሰማቸው ተራ በተራ ውሃ ፊቱ ላይ መድፋት ይጀምራሉ። ከዚያ በኋላ ራን ሁሌም ቢሆን ከጎኗ በመሆን ብርታት ወደምትሰጣት ጓደኛዋ ትሄዳለች። ጓደኛዋም አንቺ እኮ በጣም ከሱ ትበልጫለሽ፣ ቆንጆ ነሽ፣ አስተዋይ ነሽ፣ እሱ ግን ቆሻሻ ነው፣ እርሺው በማለት ስሜቷን ለማስተካከል እንዲረዳት የአንድ ባለ አምስት ኮከብ ሆቴል ነፃ ማረፊያ ኩፖን ትሰጣታለች። ራንም ወደ ሆቴሉ ታመራለች። ከዛም በጣም ትጠጣለች። የሆቴሉ እንግዶች እስኪያማርሩ ድረስ በከፍተኛ ድምፅ ትዘፍናለች፣ ትደንሳለችም። የሆቴሉ ስራ አስኪያጅ ሻው ጫጫታውን እንድትቀንስ ለመጠየቅ በግሉ ወደ ክፍሏ ይሄዳል። ነገር ግን እሷ ሰክራ ስለነበረና ልቦናዋን ስላጣች ወደ ክፍሏ ጎትታ ታስገባዋለች። ከዚያም አጥብቃ ይዛው ለመልቀቅ ፈቃደኛ እንዳልሆነ ታሳየዋለች። ከዛም በኋላ ከእጆቿ ለማምለጥ ሲሞክር የቀድሞ ፍቅረኛዋ ስለመሰላት እስኪዝለፈለፍ ድረስ ጭንቅላቱን ትመታዋለች። ከመታችውም በኋላ ሁለቱም ባሉበት እንቅልፍ ይወስዳቸዋል። ነገር ግን ራን ከእንቅልፏ ስትነቃ የማታውቀውን ሰው ክፍሏ ውስጥ ስትመለከት በፍርሃት ትጮኻለች። እሱም ከእንቅልፉ ነቅቶ አብደሻል እንዴ? ወደዚህ ጎትተሽ ያስገባሽኝና የመታሽኝ እኮ አንቺ ነሽ በማለት ይጮህባታል። የተናገረውን ችላ በማለት ጎትታ እንዳስገባችው ሁሉ ከክፍሉ ገፍታ ታስወጣዋለች። በኋላም ከሆቴሉ ስትወጣ ጓደኛዋ በሰጠቻት ካርድ ለመክፈል ትሞክራለች። ነገር ግን ገንዘብ ተቀባዩዋ የክፍልሽ ክፍያ ተሸፍኗል፣ ነገር ግን ከትንሿ መጠጥ መደርደሪያ የወሰድሽውን መጠጦች ተጨማሪ ክፍያ መክፈል አለብሽ ትላታለች። በሁኔታው የተናደደችው ራንም ኢንተርኔት ላይ ስለ ሆቴሉ አስከፊ አስተያየት ትጽፋለች። በቀጣዩ ቀን የሆቴሉ ስራ አስኪያጅ የሆነው ሻው በከተማው ያሉ ታላላቅ ሆቴሎች በሙሉ በእሱ ምክንያት ያስመዘገቡትን ከፍተኛ ትርፍ በሚያከብሩበት አንድ ትልቅ ጉባኤ ላይ ይገኛል። ነገር ግን በድንገት የራን አሉታዊ አስተያየት በትልቁ screen ላይ ይታያል። አስተያየቷ ሆቴሉ በዓመታት ውስጥ የተቀበለውን የመጀመሪያ መጥፎ አስተያየት ስለሆነ ተሰብሳቢዎቹ ይደነግጣሉ። ሻው ይህን አስተያየት በእርግጥም እንፈልገው ነበር፣ ሆቴላችን ለረጅም ጊዜ እንከን የለሽ ሆኖ ስለቆየ እንዴት መሻሻል እንዳለብን ረስተን ነበር በማለት ሁኔታውን በፍጥነት እንዲረጋጋ ያደርጋል። ከዝግጅቱ በኋላ ሻው ራንን በአካል ለማግኘት ይወስናል። ከሆቴሉ መዝገብ ባገኘው መረጃ ሲደውል ቁጥሩ የጓደኛዋ መሆኑን ይገነዘባል። እሷን ፍለጋ አንድ አስፈሪ ፊልም ወደሚሰራበት የቀረጻ ቦታ ድረስ ይሄዳል። ራን እንደሚመጣ ስትሰማ prank ልታደርገው ትወስናለች። የተቆረጠ የአሻንጉሊት ጭንቅላትም ትወረውርበታለች። ሻው በጩኸት ወደ መኪናው ሮጦ በመሄድ የራንን ጓደኛ ጋር በድጋሚ በመደወል የቤቷን አድራሻ እንድትሰጠው ይጠይቃታል። ጓደኛዋም የራን የልደት ቀን መሆኑን ትነግረዋለች። ስለዚህ ይቅርታ መጠየቅ ከፈለገ ስጦታ ይዞ መሄድ እንዳለበት ትመክረዋለች። ሻው ምክሯን ሰምቶ ስጦታ ከገዛ በኋላ ወደ ቤቷ ይሄዳል። ራን ወደ ቤት እንዲገባ ባትፈቅድለትም እሱ ግን በሩን ገፍቶ ይገባል። ራን እሷ ጋር የመጣው መጥፎውን አስተያየት እንድታጠፋለት ሊጠይቃት መስሏት ነበር። እሱ ግን አስተያየቱን እንድትረሳውና ወደ ሆቴሉ እንድትመለስ ይጠይቃታል። ለ3 ቀናት በነፃ እንድትቆይና በሆቴሉ ያገኘቻቸውን ጉድለቶች ከልብ የመነጨ አስተያየቷ እንድትነግረው ይጠይቃታል። እሷን ለማሳመንም በቀን $200 እንደሚከፍላት ይነግራታል። ራንም ወዲያውኑ ለምን አንድ ሳምንት አናድርገው፣ ባለ 10 ኮከብ አስተያየት እሰጥሃለሁ ትለዋለች። እሱም እየሳቀ አይሆንም፣ ለ3 ቀናት ብቻ በቂ ነው ካላት በኋላ ስምምነቱ ከነገ ጀምሮ ተፈጻሚ እንደሚሆን ይነግራታል። በቀጣዩ ቀን አንድ ዘመናዊ መኪና ቤቷ ድረስ መጥቶ ወደ ሆቴሉ ይወስዳታል። ሻው ውል እንድትፈርም ያደርጋታል። ነገር ግን ራን በውሉ ላይ ማስተካከያ በማድረግ ቆይታውን ከ3 ቀናት ወደ አንድ ሳምንት ቀይረዋለች። ከዚያም ካልተስማማህ ከዚህ የባሰ አስተያየት እጽፋለሁ በማለት ታስፈራረዋለች። ሻው ምንም ምርጫ ስለሌለው ስምምነቱን ይቀበላል።
ምሽት ላይ የዝግጅቱ አስተባባሪ አንድ የሙዚቃ ፕሮግራም የሆቴሉ መደበኛ መዝናኛ አካል ከማድረጋቸው በፊት እንድትገኝና አስተያየት እንድትሰጥ ይነግራታል። እሷም ትሄዳለች። ነገር ግን ሙዚቃው በጣም አሰልቺ ስለነበረ በዝግጅቱ መሃል እንቅልፏ ይወስዳታል። ሻው ግን ሙዚቃውን ስለወደደው እንዲቀጥሉበት ይነግራቸዋል። ራንም እንዲህ አይነት ሙዚቃ የምታቀርቡ ከሆነ ቢያንስ እንግዶች በምቾት እንቅልፋቸውን እንዲተኙ ትራስ ስጧቸው በማለት ትቀልዳለች። እሷ በቀልድ ብትናገርም ሻው ግን ሐሳቡን ስለወደደው ተግባር ላይ ለመዋል ይወስናል። በኋላ ወደ ክፍሏ ስትመለስ አንዲት የሆቴሉ ጽዳት ሰራተኛ ክፍሉን ለማጽዳት ትመጣለች። ነገር ግን በድንገት ማልቀስ ትጀምራለች። ራን ምን እንደሆነች ትጠይቃታለች። ሰራተኛዋም ለእናቷ ልደት የገዛቻቸው የቆዳ እንክብካቤ ምርቶች ከባድ የአለርጂ ችግር እንዳስከተሉባት ትነግራታለች። ለኩባንያው ቅሬታዋን ብታቀርብም ኩባንያው ግን ገንዘቧን ለመመለስ ፈቃደኛ እንዳልሆነ ትናገራለች። ራንም ካጽናናቻት በኋላ አንድ እቅድ ታወጣለች። ወደ ታች ስትወርድ ሌሎች የሆቴሉ ሰራተኞች በሆቴላቸው ለመቆየት ብቁ እንዳልሆነች በመናገር ራሷን ሲያሟት ትሰማለች። እንዳልሰማች በማስመሰል ራን ከሰራተኞቹ አንዷ ጋር ትቀርብና ያንኑ የቆዳ እንክብካቤ ምርት በመጠየቅ በሰደበቻት ልጅ ላይ ትቀባዋለች። ፊቷ እስኪቀላ ድረስ ከጠበቁም በኋላ ፎቶ አንስተው ስለ ምርቱ መጥፎ አስተያየት ኢንተርኔት ላይ ይለጥፋሉ። ከትንሽ ጊዜ በኋላ ኩባንያው ለጽዳት ሰራተኛዋ ደውሎ ይቅርታ በመጠየቅ መጥፎን አስተያየት እንድታጠፋ በማድረግ ካሳ ይከፍላታል። ራን ትልቅ ትርጉም ያለው ነገር እንደሰራች ስለተሰማት በኩራት ልትፈነዳ ነበር። ነገር ግን ወደ ክፍሏ ስትመለስ አንዲት ሀብታምና ትዕቢተኛ ሴት ለመርዳት ፈቃደኛ ሳትሆን ስትቀር አንድ ሽማግሌ የጽዳት ሰራተኛ ከባድ ጋሪ ለመግፋት ሲታገል ታያለች። ትዕቢተኛዋ ሴት ወደ ሊፍት ስትገባ ራን ተከትላት በመግባት መጨቃጨቅ ትጀምራለች። ራን የሚሰማትን ሁሉ ስትነግራት ሴትየዋ መልስ ታጣለች። ከዚያም ራን ሽማግሌውን የጽዳት ሰራተኛ ጋሪውን እንዲገፋ ትረዳዋለች። እንዲያውም ለተፈጠረው ሁከት ይቅርታ ትጠይቀዋለች። በኋላም ራን ሆቴሉን ለቃ ሆስፒታል ውስጥ የምትገኘውን አያቷን ለመጠየቅ ትሄዳለች። ከእሷ ጋር የተወሰነ ጊዜ ታሳልፋለች። በሌላ በኩል ሻው እናቱ ትሰራለት የነበረውን የምግብ አይነት ስላገኘ ወደሚወደው የልጅነት አመጋገቡ ይመለሳል። ብዙም ሳይቆይ ሻው እንደገና ከራን ጋር ይገናኝና አስተዳደሩ ባዘጋጀው ልዩ የሆቴል ዝግጅት ላይ እንድትገኝ ይጋብዛታል። ራን ግን ለፓርቲዎች ብዙም ስሜት የላትም። ስለዚህ እንደማትመጣ ትነግረዋለች። ሻው ይበሳጭና እንደባለፈው ጊዜ እንግዶችን በድጋሚ እንዳትረብሽ ወይም ሰራተኞችን ከሊፍት እንዳታስወጣ ያስጠነቅቃታል። በዚህ ጊዜ ይጨቃጨቃሉ። ራንም በአመለካከቱ ምክንያት በሆቴሉ ማንም እንደማይወደው በመናገር አስመሳይና ትዕቢተኛ እንደሆነ ትነግረዋለች። ሻው ግን ቃላቶቿ ብዙም ግድ አልሰጡትም። ማታ ወደ ክፍሏ ከተመለሰች በኋላ ሻው ሆቴሉ ለእንግዶች ማቅረብ ስላለበት አዲስ ነገር አስተያየት ለመጠየቅ እኩለ ሌሊት ላይ ይደውልላታል። እሷም ሰዎች እንዲዝናኑ በክፍሎች ውስጥ ልዩ ጨዋታዎችን መጨመር እንዳለባቸው ሀሳብ ትሰጣለች። ነገር ግን ሻው ያለማቋረጥ ማውራቱን ሲቀጥል ራን ስልኩን ዘግታ ወደ እንቅልፏ ትመለሳለች። በቀጣዩ ቀን ጠዋት ለቁርስ ወደ ታች ስትወርድ አንድ ሽማግሌ እንግዳ የልብ መድኃኒት እንዲገዛላቸው አንድን ሰራተኛ ሲለምነው ታያለች። ሰራተኛውም እንግዶቹ ወደ ሆቴሉ መድኃኒት ማምጣት እንደማይፈቀድላቸው በመግለጽ ለመግዛት ፈቃደኛ እንዳልሆነ ይነግራቸዋል። ራን የራሷን አባት በጊዜው መድኃኒት ስላላገኘ በልብ ህመም ምክንያት እንደሞተ በማስታወስ ስሜታዊ ትሆናለች። ሁለት ጊዜ ሳታስብም ለሽማግሌው ሰው መድኃኒቱን ለመግዛት ወደ ፋርማሲ ትሮጣለች። ሻው ምን እየሰራች እንደሆነ ለማወቅ እየጓጓ በችኮላ ስትወጣ ይመለከታታል። ቢሆንም ሻው ከአንድ ተቀናቃኝ ሆቴል ስራ አስኪያጅ ጋር ስብሰባ ላይ ስለነበረ ከዛ በኋላ ያደረገችውን ነገር አልተመለከተም። በዚህ መሃል ራን መድኃኒቱን ይዛ ትመለስና ለሽማግሌው ሰው ከሰጠች በኋላ ደህና መሆኑን አረጋግጣ ትሄዳለች። በዚህ ጊዜ ሊን የተባለ ረጅምና መልከ መልካም የሆነ አንድ እንግዳ ወደ ሆቴሉ ይመጣል። እንደ ሌሎቹ ሀብታም እንግዶች ሳይሆን ሰራተኞቹን በደግነት ስለሚመለከት የሁሉም ሰው ትኩረት ይስባል። ሊን ወደ ክፍሉ ሲገባ ክፍሉ ውስጥ የተቀመጠውን የእንቆቅልሽ ጨዋታ ያስተውልና ወዲያውኑ መጫወት ይጀምራል። ራንም በክፍሏ ውስጥ እንቆቅልሽ አግኝታ የራሷን ሀሳብ ሻው እንደተገበረው ታስባለች። ስለዚህ ጉዳይ ልትጠይቀው ስትሄድ ሻው ሀሳቡ መጥፎ እንዳልሆነ ነገር ግን ወደ ክፍሏ የላከው እሱ እንዳልሆነ ይነግራታል። በዚህም ስለ ሆቴሉ ሀሳቦችን አንስተው መወያየት ይጀምራሉ። ነገር ግን ጨርሰው ከእቃ ማስቀመጫ ክፍሉ ለመውጣት ሲሞክሩ በሩ እንደተዘጋባቸው ይገነዘባሉ። የሻው ስልክ ቢሮ ውስጥ ጥሎ ስለመጣም ለእርዳታ መደወል አይችሉም። ራን ምንም እንዳልተፈጠረ ትከሻዋን በመስበቅ ለተወሰነ ጊዜ ሊቆዩ ስለሚችሉ መሬት ላይ ብርድ ልብስ አንጥፋ ለመተኛት ትወስናለች። ሻውም ከጎኗ ተኝቶ እንቅልፍ ይወስዳቸዋል። በቀጣዩ ቀን ጠዋት የሆቴሉ ሰራተኞች ጎን ለጎን ተኝተው ያገኟቸዋል። ወሬውም እንደ ሰደድ እሳት ይሰራጫል። አንዳንዶች በድብቅ እንደተጋቡ ያወራሉ። ሌሎች ደግሞ የሚያዩትን ነገር ማመን ስላቃታቸው ከእሷ ጋር የተኛው የሻው መንታ ወንድም መሆን እንዳለበት ያስባሉ። ራንና ሻውም በጣም ስለተሸማቀቁ የማንንም ሰው ፊት ቀና ብሎ ማየት አልቻሉም ነበር። በኋላም ራን ለስራ ቃለ መጠይቅ ሄዳ ተቀባይነት ታገኛለች። ነገር ግን ስራ አስኪያጁ የቅጥር ግብር እንድትከፍል ሲጠይቃት ምቾት አልሰጣትም። ወረቀቶቹን ፊቱ ላይ ወርውራለት ትወጣለች። በሌላ በኩል የሆቴሉ ሴት ስራ አስኪያጅ የሆነችው ኒንግ ከሊን ጋር የንግድ ስብሰባ እያደረገች ነው። ሊን ከሆቴሏ ጋር ስምምነት ማድረግ ይፈልጋል። ነገር ግን በአንዳንድ ዝርዝሮች ላይ አለመግባባት ይፈጠራል። እሷም ውሳኔውን እንዲያሳውቃት ነግራው ይለያያሉ።
ሊን ወደ ሆቴሉ ሲመለስ መጀመሪያ ያያት ራንን ነበር። ሁለቱም ሲተቃቀፉ የተመለከተችው የሆቴሉ ገንዘብ ተቀባይ ትደነግጣለች። ሊን ሰላምታ እየሰጠ ያለው ለራን ሳይሆን ለእሷ መስሏት ነበር። ታሪካችንም ከራን ጋር የዓመታት ትውውቅ እንዳላቸውና ከረጅም ጊዜ በኋላ እንደተገናኙ ይነግረናል። በሆቴሉ ፓርቲ ላይ ለመገናኘትም ቀጠሮ ይይዛሉ። በፓርቲው ላይ ሊን ከራን ቀድሞ ይደርሳል። ሁለት ሴቶች ሊያወሩት ይሞክራሉ። እሱ ግን ችላ ብሏቸው ቀጥታ ወደ ራን ይሄዳል። ሴቶቹም ቀንተው ራንን ማስጨነቅ ይጀምራሉ። በሁኔታው ግለት ውስጥ ራን ሳታስበው አንዷ ላይ የቂጣ ሳህን ትደፋለች። ራንም ሳታስበው እንደሆነ በመናገር ይቅርታ ትጠይቃታለች። ነገር ግን ሁኔታው በፍጥነት ይባባሳል። ሴቶቹ እርስ በርስ ጸጉራቸው በመናጨት የድመት ጸብ ይጀምራሉ። ከመካከላቸው አንዷ የጁስ ብርጭቆ አንስታ የራን ፊት ላይ ልትደፋባት ነበር። ሁሉም የሆቴሉ ሰራተኞች ራንን በመከላከል እቃዎቹን ይደብቁባታል። ነገር ግን ልጅቷ አንዱን በመንጠቅ ትወረውረዋለች። ጁሱን በቀጥታ ሻው ላይ ያርፋል። ራንም በፍጥነት ፊቱን በሶፍት ለማጽዳት ትሞክራለች። ነገር ግን ከአይኑ ስር ያለውን ጥቁረት ለመደበቅ ሜካፕ ተቀብቶ እንደነበረ ትረዳለች። በዚህ ጊዜ ፓንዳ የመሰለውን ፊቱ አንድ ሰው ፎቶ አንስቶ ኢንተርኔት ላይ ይለጥፈውና መነጋገሪያ ይሆናል። ራን ይቅርታ ለመጠየቅ ብትሞክርም ሻው ግን ሊሰማት ፈቃደኛ አልነበረም። ዝግጅቱን እንዳበላሸችበት፣ እንዳዋረደችውና የሆቴሉን ሕግጋት ብዙ ጊዜ እንደጣሰች ይነግራታል። ከእሱ ጋር ለመስራት ብቁ እንዳልሆነች በመወሰን ውሏን ይሰርዘዋል። በውሳኔው በጣም የተጎዳችው ራን ሆቴሉን ለቃ ወደ ቤቷ ትመለሳለች። በሌላ በኩል ሻው በውሳኔው የጥፋተኝነት ስሜት ይሰማዋል። ምናልባት ከልክ አልፎ ሊሆን እንደሚችል በመገንዘብ ሊጠይቃትና ነገሮችን ለማስተካከል ይወስናል። በመንገድ ላይ እያለ መንገድ ስታቋርጥ መኪና ሊገጫት ሲል ይመለከታታል። ሊረዳት ከመድረሱ በፊት ግን ሊን ጣልቃ ገብቶ ጎትቶ ያተርፋታል። ከዚያም ወደ ምግብ ቤት ይዟት ይሄዳል። ምግብ ቤት ውስጥ ራን ሕይወቷ ምን ያህል እንደተበላሸና ጥሩ ስራ ማግኘት እንዳልቻለች ለሊን ምሬቷን ስትነግረው ትውላለች። ሊረዳት እንደሚችል ሲነግራት በጓደኝነት የሚገኝ የውለታ ስራ እንደማትፈልግ በመግለጽ እንደማትቀበል በትህትና ትነግረዋለች። በቀጣዩ ቀን ሆቴሉ ያለ ራን በሁከት ይሞላል። ሁልጊዜ ችግሮችን የምትፈታው እሷ ነበረች። አሁን ግን ምን መደረግ እንዳለበት ማንም አያውቅም። በዚህ መሃል ሻው ዋይቴ የተባለ ኩባንያ ስብሰባው በሆቴላቸው እንዲያደርግ ለማሳመን አንድ ጠቃሚ ስብሰባ ነበረው። የሚገርመውም የኩባንያው ተወካይ ትላንት ከራን ጋር የተመለከተው ሊን የተባለ ሰው ነበር። ሻው ጥቂት ቅናት ቢሰማውም ላለማሳየት ይሞክራል። የሆቴሉን ጥቅሞችን በሙሉ ማስረዳት ይጀምራል። ነገር ግን ሊን አቋረጠውና ስምምነቱን እፈርማለሁ፣ ነገር ግን ራንን መልሰህ ከቀጠርካት ብቻ ነው፣ ለሚቀጥሉት 3 ዓመታት ደሞዟን በግል እሸፍናለሁ ይለዋል። ነገር ግን ሻው እንደማይስማማ ይነግረዋል። የዚህ ስምምነት አካል መሆን እንደማትችልም ይነግረዋል። በዛ ላይ አሁን ምንም አትጠቅመንም፣ ከኛ ጋር የነበራትን ውል አብቅቷል በማለት ይናገራል። ስብሰባውም ያለ ስምምነት ይጠናቀቃል። ሻውም ሌሎች ኩባንያዎች ለመፈረም እየጠበቁ ስለሆነ ውሳኔው በፍጥነት እንዲያሳውቀው ለሊን ይነግረዋል። ወደ ቢሮ ሲመለስ ሻው ስለ ራን ማሰቡን ማቆም አልቻለም። ራሱን ለማዘናጋት ይሞክራል። በኋላ ላይ ግን የእንግዶችን አስተያየት ለመቀበል ወደ ታች ይወርዳል። እሷ የረዳችውን ሽማግሌ ሰው የልብ መድኃኒቴን ገዝታ ሕይወቴን ያተረፈችልኝን ሰራተኛህን አመስግንልኝ ይለዋል። ሻው ራን ለሆቴሉ ስኬት ምን ያህል እንደለፋች ይገነዘብና የባሰ ሌላ ስሜት ውስጥ ይገባል። በሌላ በኩል ራን ሌላ ስራ ለማግኘት ትቸግራለች። በመጨረሻ ግን በአንድ ጁስ ቤት ውስጥ መንገድ ላይ ለሚያልፉ ሰዎች ናሙና የመስጠት ስራ ታገኛለች። አዲስ አለቃዋን በጣም እየቀረባት ምቾት እንዲሰማት ያደርጋታል። ሻው ስትሰራ ያያትና እሷን ለመርዳት ጁሱን በሙሉ በድብቅ ገዝቶ ሁሉን ነገር በራሱ ይከፍላል። ራን ያደረገውን ስታውቅ ሻው ላይ ትጮህበታለች። ከቦታው እንዲሄድና በስራዋ ላይ ጣልቃ መግባቱን እንዲያቆም ትነግረዋለች። ነገር ግን ምሽት ላይ ሊያናግራት ተመልሶ ወደ ጁስ ቤቱ ይመጣል። ስለሚፈልጋትም ወደ ስራ እንድትመለስ በግልጽ ይጠይቃታል። ስህተት እንደሰራ አምኖ በመጨረሻም ያደረገችውን ነገር ለምን እንዳደረገች ያምናል። ነገር ግን ራን በቀላሉ ይቅር እንድትለው ውስጡ አልፈቀደላትም። ልቧ አሁንም ታሟል። ወደ ስራዋም ለመመለስ ፈቃደኛ አልነበረችም። እነሱ ሲያወሩ የሱቁ ስራ አስኪያጅ እንደገና ሊቀርባት ይሞክራል። በዚህ ጊዜ ግን በሻው ፊት ነበር። ሻው ንዴቱን መቆጣጠር አቅቶት ስራ አስኪያጁን በቡጢ ያቀምሷል። ራንንም ከሱቁ በኃይል ጎትቶ ይዟት ይወጣል። ጎትቶ ስላስወጣት የተበሳጨችው ራንም ወደ ቤቷ ለመሄድ ባስ ለመሳፈር ትሄዳለች። በዚህ ጊዜ ሻው እጆቹ ላይ ትልቅ ይቅርታ የሚል ምልክት ይዞ ከውጭ ሲጠብቃት ታገኘዋለች። ስሟን እየጠራ በሁሉም ሰው ፊት ይቅርታ ይጠይቃታል። ራን ፈገግታዋን መቆጣጠር አልቻለችም። ልቧ መራራለትና ወዲያውኑ ይቅር ትለዋለች። በኋላም ወደ ሆቴሉ ስራ እንደምትመለስ ለሊን ለመናገር ትደውልለታለች። ነገር ግን ሊን በመመለሷ ያን ያህል አልተደሰተም። ራን ወደ ሻው መመለስ ትታ ኒንግ በተባለ ሆቴል እንድትሰራ ለማድረግ ውል ሲፈርም ከስራ አስኪያጁ ኒንግ ጋር ስምምነት አድርጎ ነበር። ራን በማንኛውም ሁኔታ ወደ ሆቴሉ ለመመለስ ትወስናለች። ነገር ግን በዚህ ጊዜ ከእንግዶች ጋር ለመቀራረብና ፍላጎታቸውን በተሻለ ለመረዳት በአገልግሎት ሰጪ ሰራተኛነት እንድትሰራ ትጠይቃለች። የመጀመሪያው ችግር የተፈጠረው አንድ ሰካራም እንግዳ ራሱን መቆጣጠር አቅቶት ወደ ሆቴሉ ሲገባ ነበር።
ከሁሉም ሰው ጋር መጣላት ይጀምርና ሚስቱ ስለከዳችው ራሱን እንደሚያጠፋ ይናገራል። እንዴት ማረጋጋት እንዳለባቸው ማንም አያውቅም ነበር። ነገር ግን ራን በተመሳሳይ ሁኔታ ውስጥ እንዳለች ታስመስላለች። ባሏ ልጆቿን ይዞ እንደተዋት ስትነግረው ሰውየው ያዝንላታል። ጠርሙሱን ይሰጣትና አብሮ መጠጣት ይጀምራሉ። ራን በቀልድ ና አብረን እንዝለል ትለዋለች። ነገር ግን ሰውየው በድንገት ወደ ልቡናው ይመለሳል። አብደሻል እንዴ? ከእንግዲህ መዝለል አልፈልግም ይላታል። ከዛም ከክፍሉ ለመውጣት ይሞክራል። ነገር ግን ሻው ደርሶ ራንን ከእንግዳው ጋር ስትጠጣ ያያታል። እንዲህ አይነቱ ባህሪ የተከለከለ መሆኑን በመግለጽም ይቆጣታል። ሰውየውን እንዲወጣ ከረዳው በኋላ ራንን ወደ አዲሱ ክፍሏ ይወስዳታል። ክፍሉን ከነበረችበት አፓርታማ የሚበልጥ ነበር። በደስታ ክፍሉን ስትመለከት ጣቷን ትቆርጣለች። ሻው በጣም ደንግጦ በፍጥነት እጇን ያሽግላታል። በቀጣዩ ቀን ጠዋት ራን ከበላይ ኃላፊዋ የስልክ ጥሪ ይደርሳታል። ሻው አንድ ጠቃሚ ስልጠና እንዳዘጋጀላትና ካረፈደች የወር ደመወዟ በሙሉ እንደሚቆረጥባት ይነግራታል። ራንም በፍጥነት ወደ ስልጠና ቦታ ትሄዳለች። በዚያውም በአንድ ባለ አምስት ኮከብ ሆቴል ውስጥ እንግዶችን እንዴት ማስተናገድ፣ ክፍሎችን በአግባቡ ማጽዳትና ዓለም አቀፍ ደረጃውን የጠበቀ አገልግሎት መስጠት እንደምትችል ትማራለች። የተማረችውን ነገር ሁሉም ሻው ላይ ትለማመዳለች። አሰራሯ መጥፎ ባይሆንም ሻው አሁንም እንድታሻሽል አንዳንድ ምክሮችን ይሰጣታል። በኋላም ከውጭ ሀገር እንግዶች ጋር ለመግባባት እንድትዘጋጅ ከጓደኛዋ ጋር መሰረታዊ የእንግሊዝኛና ፈረንሳይኛ ቋንቋ ታጠናለች። ነገር ግን የቱንም ያህል ብትሞክርም አንዲት አረፍተ ነገር በቃሏ መያዝ አልቻለችም። ጓደኛዋን በጣም አስፈላጊ የሆነውን ሕግ ታስተምራታለች። ከልብ የሆነ ፈገግታ ቁልፍ ነገር ነው። የራን ፈገግታ ግን የማይመች ከመሆኑም በላይ ሰዎችን የሚያስፈራ ነበር። መጥፎ ዕድል ሆኖ ከአንድ የውጭ ሀገር እንግዳ ጋር ተመድባ ሆቴሉን እንድታስጎበኘው ትደረጋለች። እንግዳው ማውራቱን ይቀጥላል። ራን ግን አዎና አይ ከማለት ውጪ ምንም አታውቅም ነበር። አብሯት እንዲያድር ሲጠይቃት ስላልተረዳችው እሺ ትለዋለች። ሻው ይህን ሲሰማ በፍጥነት ጣልቃ ይገባል። ለሰውየው አፍቃሪ እንዳላት በመናገር አስበርግጎ ያባርረዋል። ከዚያም ሻው ራንን በዩኒፎርሟ ይዞ ልታጸዳ ወደነበረው በአቧራና በፀጉር ወደ ተሞላው ቆሻሻ ክፍል ጎትቶ ይወስዳታል። እንደገና አጽጂው፣ ከዚህ በላይ ከመዋረዳችን በፊት ከእንግዶች በተለይ ከውጭ ዜጎች ራቅ ይላታል። ስራዋን ከጨረሰች በኋላ ራን ጓደኛዋን አግኝታ ቀኑ ምን ያህል ከባድ እንደነበረና ሻው ምን ያህል ጥብቅ እንደሆነባት ትነግራታለች። ጓደኛዋን በተሻለ እንዲይዝሽ ከፈለገሽ ወደ እሱ ቅረቢ በማለት ትመክራታለች። ራንም የጓደኛዋን ምክር ለመከተል ትወስናለች። ሻው የሆቴሉ ማኔጀር የሆነችው ኒንግ በምትመራው አንድ ሆቴል በሚደረግ ዝግጅት ላይ እንድትገኝና በድብቅ ፎቶዎች እንድታነሳለት ራንን ይጠይቃታል። የምትለብሰውም አስደማሚ የሆነ ቀሚስ ይሰጣታል። ራን በፓርቲው ላይ ስትደርስ ምግቡና ጌጣጌጦቹ እንደሚያምሩ ጨምሮ የሆቴሉ ሁኔታ የሚገልጹ የተለያዩ በደርዘን የሚቆጠሩ ሌሎች መልእክቶችን መላክ ትጀምራለች። ሻውም ይሰላችና ፎቶዎችን ብቻ እንድትልክለት ይነግራታል። ማብራሪያ እንደሚያስፈልግም ይነግራታል። ራን በጣም ብዙ ፎቶዎችን ታነሳለች። ነገር ግን ብዙዎቹ የማይጠቅሙ ነበሩ። ሻውም ምን ላይ ትኩረት ማድረግ እንዳለባት ለማስረዳት ይደውልላታል። ነገር ግን ስልኩን እንዳነሳችው ስትጮህ ይሰማትና ይደነግጣል። አስከፊ ነገር እንደተፈጠረ ስላሰበም በፍጥነት ወደ ስፍራው ይሄዳል። ነገር ግን ራን በፓርቲው ላይ በቅናሽ ዋጋ የሚሸጡ ነገሮች ስለነበሩ ከልክ በላይ ተደስታ እየጮኸች ይደርስባታል። እቃዎቹን ለመግዛት እየታገለች ነበር። ቦርሳዋን በእቃዎች ከሞላች በኋላ በሆቴሉ ማናጀር ኒንግ ተጋብዞ በቦታው ላይ ከነበረው ሊን ጋር ትጋጫለች። ራን ደህና መሆኗን ያይና ከድንጋጤዋ እንድትወጣ እየነቀነቃት ደህና ነሽ ብሎ ይጠይቃታል። እሷ ግን ውስጥ በጣም አስገራሚ ውድድሮች እንዳሉና ሳያመልጣት መመለስ እንዳለባት በመናገር እሱን ችላ ትለዋለች። በዚህ ጊዜ ዝግጅቱ ላይ የጥንዶች ውድድር እንዳለ ይነገራል። ራን ሊንን ይዛው በመሄድ ከሱ ጋር ትመዘገባለች። ቅናት የተሰማው ሻው መድረኩ ላይ በንዴት ይወጣና የራንን እጅ ይዞ ሊንን ዞር በል ይለዋል። ነገር ግን ሊን ፍቃደኛ አልነበረም። ሁለቱም ግራና ቀኝ የራንን እጆች ይዘው ላለመልቀቅ ይወስናሉ። ነገሩም ይበልጥ ለማባባስ የሆቴሉ ማኔጀር ኒንግም እነሱ ጋር ትቀላቀላለች። እሷ ግን ከሻው ጋር በመሆን መወዳደር ትፈልጋለች። ሻው ግን ከእሷ ጋር ለመሆን ፈቃደኛ እንዳልሆነ ያሳያታል። በሌላ በኩል ሻው ከእሱ ጋር ካልሆነች የአንድ ወር ደሞዟ እንደሚቀንስባት እየዛተባት ራንን ያስፈራራታል። ራንም በደሞዟ ስለማያስችላት ሊንን ትታ ከሻው ጎን ትቆማለች። ጨዋታው ቀላል ነበር። ተጋጣሚውን መጀመሪያ የመታ game ኡን ያሸንፋል። ሁለቱም አይናቸው ከሸፈኑ በኋላ ሻው መጀመሪያ ከሊን ጋር ይጋጠማል። ሻው ፈጣን ስለነበረ ሊንን ቀድሞ ይመታዋል። ከዛ በኋላ ኒንግ ቀርፋፋ እንደሆነ በመናገር ሊን ላይ ታሾፍበታለች። ከዚያም የራንና ኒንግ ተራ ይደርሳል። ራን ለመንቀሳቀስ ራሱ እድል ሳታገኝ ኒንግ በፍጥነት ታሸንፋታለች። ያልጠበቀችው ነገር የገጠማት ራንም ትደነግጣለች። ውድድሩ በአቻ ውጤት ይጠናቀቃል። ከዛም በኋላ ሁለቱም ወገኖች የልጅነት ጨዋታቸውን አቁመው እንደሰለጠኑ ሰዎች አብረው እራት ለመብላት ይወስናሉ። ነገር ግን በእራት ቦታው ሳይቀር ሻውና ሊን የፉክክር መንፈሳቸው አላቆሙም ነበር። በእራት ሰዓት ሻው ያልበውና ሜካፕ መልቀቅ ይጀምራል። በዚህ ጊዜ አይኑ ስር ያለውን ጥቁር ምልክት በድጋሚ ይጋለጣል። ራን ቀድማ አስተውላው ሳታስነቃ ልትነግረው ትሞክራለች። እሱ ግን አልተረዳትም። አማራጭ ካጣችን በኋላ ፊቱ ላይ ያለውን ጥቁር ነገር ለማስረዳት ስልኳ ላይ ፓንዳ ታሳየዋለች። በመጨረሻም ሻው የምትለውን ነገር ይገባውና ፊቱን ይደብቃል።
ራንም መኪና ውስጥ ሜካፑን ለማስተካከል ሰበብ በመፍጠር እሱ ጋር ትወጣለች። በኋላ ላይ የእረፍት ጊዜ ስለነበራቸው አብሮ ለመዝናናት ይወስናሉ። አውቶቡስ ላይ ይወጣሉ፣ አብሮ ሙዚቃ ያዳምጣሉ፣ የእግር ጉዞም ያደርጋሉ። ነገር ግን ራን ባደረገችው ባለረጅም ተረከዝ ጫማ ምክንያት እግሯ ስላመማት ጫማዋን አውልቃ መሬት ላይ ትቀመጣለች። ሻውም አንስቶ የሻንጣ ጋሪ ላይ ያስቀምጣታል። ከዚያም ራሱ እየገፋ ይዟት ይሄዳል። በሚቀጥለው ቀን ራን በሆቴል ውስጥ ስለሚታይ ርኩስ መንፈስ ወሬ ትሰማለች። መንፈሱ ሰራተኞችን እንደሚያግትም ይናገራል። ነገር ግን ራን መፍራት ያለባቸው ብቸኛው ነገር ባዶ ኪስ ብቻ እንደሆነ በመናገር ነገሩን ቀለል ታደርገዋለች። ብዙም ሳይቆይ ዜድ የተባለ አንድ ሰው ይደውልና ከጎረቤት ክፍል የሚመጡ እንግዳ ድምጾች እየረበሹት እንደሆነ ምሬቱን ይገልጽላታል። አንድ ሰራተኛ ሄዶ ሲፈትሽ ክፍሉ ባዶ ነበር። ነገር ግን ፊቷን በረጅም ፀጉር የተሸፈነች ሕፃን የምትመስል አስፈሪ ጥላ ይመለከታል። ሰራተኛው በጣም ደንግጦ ስለነበረ የእረፍት ፍቃድ በመውሰድ ስራ ለመስራት ፍቃደኛ እንዳልሆነ ይናገራል። በሌላ በኩል ሻው የተከበሩ የውጭ ሀገር እንግዶች ስለሚመጡ የቋንቋ ችሎታዋን ማሻሻል እንዳለባት ለራን ይነግራታል። ሞራሏ ለማነሳሳትም ደሞዝ ይጨምርላታል። ራን በጣም ከመደሰቷ የተነሳ መራመድ እስኪያቅተው ድረስ ጀርባው ላይ ትወጣለች። ከዚያም ሻው ሁሉንም ሰራተኞች ሰብስቦ ምንም አይነት መንፈስ እንደሌለ ይነግራቸዋል። የተሳሳተ ወሬ የሚያሰራጭ ማንኛውም ሰው ከስራ ለማባረር እንደሚገደድም ያስጠነቅቃቸዋል። በኋላ ላይ ራን እሷን ፈልጎ ስለጠየቀ ወደ ሊን ክፍል ትሄዳለች። ክፍሉ ስትደርስ የፍቅር እራት እንደተዘጋጀላት ትመለከታለች። ክፍሉ በሻማዎችና ምግብ ስለተሞላ ሁኔታው ተመችቷታል። አንድ አስፈላጊ ነገር ሊያወራት እንደሚፈልግም ይነግራታል። እሷ ግን ንግግሩ ብዙም ግድ አልሰጣትም። ወሬውን ችላ በማለት ሙሉ ትኩረቷ ምግቡ ላይ በማድረግ መብላት ትጀምራለች። በዚህ መሃል ሻው ከሊን ጋር መሆኗን ሲያውቅ በንዴት ወደ ክፍሉ በመግባት ሰራተኞች ከሆቴል እንግዶች ጋር የግል ጊዜ ማሳለፍ አይፈቀድላቸውም የሚል ሰበብ በመጠቀም እጇን ይዞ ጎትቶ ይወስዳታል። በኋላም ሻው አንድ አስፈላጊ የንግድ ስምምነት በተመለከተ ለመወያየት ከኒንግ ጋር ይገናኛል። ለሻው የፍቅር ስሜት ያላት ኒንግ ፍቅሩን ሊገልጽላት እንደሆነ በተሳሳተ መልኩ ታስባለች። በዚህ ጊዜ ሊን ራንን ለማግኘትና ስሜቱን ሊነግራት በድጋሚ ይሄዳል። ነገር ግን ሁለቱም ያልጠበቁት ነገር ይገጥማቸዋል። ሻው ከኒንግ ጋር የንግድ ስምምነት ማድረግ ብቻ ነበር የፈለገው። ራንም እንደ ወንድሟ ብቻ እንደምታየው በመናገር የሊን ጥያቄ ውድቅ ታደርግበታለች። በኋላ ላይ ኒንግ ሻው ፍቅሯን ስላልተቀበላት እያለቀሰች ወደ ሊፍቱ ትገባለች። ነገር ግን ሰው ሲያወራለት የነበረው የሆቴሉ መንፈስ ከእሷ ጋር ውስጥ እንዳለ ትገነዘባለች። መንፈሱ የጣለችውን ቁልፎች አንስቶ ሲሰጣት በጩኸት ከሊፍቱ ትወጣለች። ራንም ጩኸቱን ሰምታ ለማጣራት ትሄዳለች። በዚህ ጊዜ አንድ ትንሽ ልጅ መሬት ላይ ተቀምጣ ታገኛለች። ራን እንደ መንፈስ ያልተመለከተቻት ብቸኛዋ ሰው ነበረች። ልጅቷም ለራን ሰዎቹ ምንም ሳታደርጋቸው እየፈሯት እንደሆነ ትነግራታለች። ራንም ስላሳዘነቻት ጣፋጭ ነገር ልትገዛላት ይዛት ትሄዳለች። ነገር ግን ልጅቷ በድንገት ከባድ የአለርጂ ችግር ያጋጥማታል። በዚህ ጊዜ ራን ደንግጣ አምቡላንስ ትጠራለች። ከዚያም ለሻው ትደውልለታለች። ሻውና የልጅቷ እናትም ወደ ሆስፒታሉ ይሄዳሉ። በዚህ መሃል ኒንና ኒንግ ስለ ፍቅር ሕይወታቸው አለመሳካት ብሶታቸውን እየተነጋገሩ አብረው ይወጣሉ። በዚህ ጊዜ አንድ ሰው ልጅቷ ሆስፒታል የገባችው በራን ምክንያት እንደሆነ ለኒንግ ይነግራታል። ተንኮለኛዋ ኒንግም የራን ስም ለማጥፋትና ከስራ እንድትባረር ለማድረግ ሁኔታውን በመጠቀም ከመገናኛ ብዙሃን ጋር ለመገናኘት ትወስናለች። ሊን እቅዷ ሲያውቅ ለምን እንዲህ ማድረግ እንዳስፈለገ ይጠይቃታል። ኒንግም ልታመሰግነኝ ይገባል፣ እኔ አንተን ብሆን ኖሮ አሁን ከራን ጋር እሆን ነበር በማለት ትመልስለታለች። ሊን ምክሯን ተቀብሎ በጣም ያዘነችው ራንን ለማጽናናት ይቻኮላል። እሷም ልጅቷን ለመጉዳት አስቤ አልነበረም፣ ስላሳዘነች ነበር የወሰድኳት ትለዋለች። ሊንም ለማንም ራስሽን ማስረዳት አይጠበቅብሽም፣ ሁላችንም ሆን ብለሽ እንደማታደርጊው እናውቃለን ይላታል። በሌላ በኩል ሻው ሆስፒታል ውስጥ ለልጅቷ ተጨንቆ በጣም ተረብሿል። በዚህ መሃል እናትየው በጣም ተናዳ በቀድሞ ባሏና የልጅቷ አባት ላይ እየጮኸች ነበር። ለሁሉም ነገር እሱን እየወቀሰች በተፈጠረው ነገር ሆቴሉን መክሰስ እንዳለበት ትነግረዋለች። ዶክተሩም በመጨረሻ ወጥቶ ልጅቷ ደህና እንደሆነች ሲናገር ሻው በተወሰነ መልኩ እፎይታ ይሰማዋል። ነገር ግን ወደ ሆቴሉ ሲመለሱ የልጅቷ አባት ራን ከስራ እንድትባረር በመጠየቅ ክስ መስርቶ ነበር። በቀጣዩ ቀን ሻው ስጦታ ይዞ ወደ ሕክምናው ይመለሳል። ራን ጥፋተኛ ስላልሆነች እናትየው ክሱን እንድታቆም ይጠይቃታል። እናትየው ግን ስጦታውን ፊቱ ላይ ወርውራ ከክፍሉ ታባርረዋለች። ራን አሁንም ለልጅቷ ተጨንቃ በሊን እርዳታ በድብቅ ወደ ሕክምናው ትገባለች። ልጅቷንም ይቅርታ ትጠይቃታለች። እሷም ማልቀስ ትጀምርና እናቷ ሁልጊዜ ስራ ላይ ስለሆነች ለእሷ ጊዜ እንደማትሰጣት ትናገራለች። ለዚህም ነው መጥፎ ባህሪ ያሳየችው። እናትየው ይህንን ንግግር ስትሰማ ስህተቷን ተገንዝባ ከልጇ ጋር ትታረቃለች። ክሱንም እንደምታቆም ትስማማለች። ሻው ራን ስራዋን እንድታጣ ስላልፈለገ በጣም ተደስቷል። ወደ ሆቴሉም ሲመለስ ሻው ሰራተኞቹን ሰብስቦ ራን እንደማትባረርና ለማስጠንቀቂያ የወር ደመወዟ በከፊል ለመቁረጥ እንደወሰነ ይናገራል። ሁሉም ሰራተኞች እፎይታ ይሰማቸዋል። በዚህ መሃል ራን ከአንድ ሆስፒታል አያቷ እንደጠፋች የሚገልጽ የስልክ ጥሪ ይደርሳታል። ከጠዋት ጀምሮ ሲፈልጓት ነበር። ራን ደንግጣ ወደ ሕክምናው ትጣደፋለች።
ሻውም አብሯት ይሄዳል። በመጨረሻም አያቷ ስሟን ስትጠራ እስኪሰሙ ድረስ በሁሉም ቦታ አብረው ይፈልጋሉ። ራን ካገኘቻት በኋላ አጥብቃ ታቅፋታለች። ነገር ግን አያቷ ስሟን ብቻ እንደምታስታውስና ራንን ስለረሳቻት ታለቅሳለች። እንግዳ ሰው መስሏት ራንን ገፍታ ታርቃታለች። ራንም በሆስፒታሉ ሰራተኞች ቸልተኝነት በጣም ተናዳ ወደ ክፍሏ ትመልሳታለች። ሁኔታው እንደገና ከተደገመ ሆስፒታሉን በመክሰስ ቦታው እንደምታስዘጋው ታስጠነቅቃቸዋለች። ከዚያም በኋላ ራን ጭንቀቷን ለመርሳት በጣም ትጠጣና ራሷን እስክትረሳ ድረስ ትሰክራለች። ሻውን በሰራተኞች እርዳታ ተሸክሞ ወደ ሆቴሉ ይመልሳታል። ሁሉም ወደ ክፍሏ ሲወስዳት ያዩታል። ፍቅረኛሞች እንደሆኑ የሚተርክ ወሬም እንደገና መስፋፋት ይጀምራል። በቀጣዩ ቀን ጠዋት የራን ጓደኞች ስላሳለፈችው የማታው ቅሌት ለመንገር ያስቀምጧታል። የተፈጠረውን ምንም ነገር ስለማታስታውስ ሻውን በጥፊ እንደመታችው፣ ክፍል እንዲያጸዳ እንዳደረገችውና እንደ አገልጋይ ጣቶቿ እንዲሰራላት እንዳስገደደችው ይነግሯታል። ከስራ ከመባረሯ በፊትም ይቅርታ እንድትጠይቀው ይመክሯታል። ራን በተግባሯ በጣም ታፍራለች። ነገር ግን ድፍረቷ አሰባስባ ከሻው ጋር ለመነጋገር ትሞክራለች። ይሁን እንጂ ሻው ይቅርታ ስትጠይቀው እንዳታፍር በማሰብ ቀለል አድርጎ ሁለተኛ እንደዛ እንዳትጠጣ ይነግራታል። በሌላ በኩል ሊን ራን በሰጠችው መልስ ልቡ ተሰብሮ ከኒንግ ጋር እየጠጣ ነው። ኒንግም በጣም በቀላሉ ተስፋ እንደቆረጠ በመግለጽ እሷን ከፈለገ እምቢ ብትለውም እስከ መጨረሻ መታገል እንዳለበት ትነግረዋለች። ከመሸ በኋላ የሆቴሉ ሴቶች ለወሬ ይሰበሰባሉ። ከነሱ ጋር የሚሰራ አንድ ሽማግሌ ሰው ይቀላቀላቸውና ታሪኩን ያካፍላቸዋል። ከዓመታት በፊት ባለቤቴ ጠፋች። እሷን ፍለጋ ቆይቼ ወደ ቤቴ ስመለስ ቤቴ ፈርሶ የአሁኑ ሆቴል በቦታው ተገንብቶ አገኘሁት። የረዳኝ ሰው ሻው ነበረ። እሱ ባይኖር ኖሮ ቤት አልባ ሆን ነበር። ከዚያን ጊዜ ጀምሮ ሻውን እንደ ልጅ አየዋለሁ ይላቸዋል። በዚህ ጊዜ ራን ሻው ደግ ልብ እንዳለው ትገነዘባለች። ሻው ከውጭ እንደሚመስለው ጨካኝ ሰው አልነበረም። በቀጣዩ ቀን ራን ሊንን እንደ ወንድሟ ብቻ እንደምታየው ለማረጋገጥ የእረፍት ቀን ወስዳ አብራው ለመዋል ትወስናለች። በተመሳሳይ ሰዓት ኒንግ ሻውን አብሯት ምሳ እንዲበላ ትጠይቀዋለች። እሱም ይስማማል። በአጋጣሚ ሁሉም የሚገናኙት በአንድ ምግብ ቤት ውስጥ ይሆናል። ሻው ራንን ከሊን ጋር ሲመለከታት ተበሳጭቶ የእነሱ ጠረጴዛ ላይ ይቀመጣል። የእረፍት ቀኗን ከሊን ጋር ለመዝናናት ብቻ ስለተጠቀመችበት እየወቀሳት የጽሑፍ መልእክት ይልክላታል። ራንም ተበሳጭታ አይመለከትህም በማለት ትመልስለታለች። ሻውን ማበሳጨት የፈለገው ሊን አብረው እንዳደጉና የሊን አባት ለሻው እንደ ሁለተኛ አባት እንደነበሩ በመግለጽ የልጅነት ሚስጥሮችን በማውጣት ሻው ላይ ማሾፍ ይጀምራል። ከዚያም ሊን እንደገና ራን ትምህርት ቤት ውስጥ class ስትቀጣና አጥር ስትዘል የነበረችባቸውን ጊዜያት የመሳሰሉ አሳፋሪ ታሪኮችን ይናገራል። ራንና ሻውም አፍረው ጠረጴዛውን ለቀው ይሄዳሉ። ወደ ሆቴሉም ከተመለሱ በኋላ አንድ እንግዳ ሴት በክፍሏ ውስጥ የጠፋባትን ነገር እንዲፈልግላት ሻውን ትጠይቀዋለች። ነገር ግን ወደ ውስጥ ሲገባ በድንገት ካቀፈችው በኋላ መልቀቅ እንደማትፈልግ ትናገራለች። ሁኔታው የተመለከተችው ራን ወዲያውኑ ጥቃት ትሰነዝራለች። ሁለቱም ለመለየት ሴትየዋን በእርግጫ ከመታቻት በኋላ ፀጉሯን ልትነጫት ትሞክራለች። በሁኔታው የተጨነቀው ሻው ራንን ካስቆማት በኋላ እንግዳዋን ከሆቴሉ ያባርራታል። ከመሸም በኋላ ራን አንዳንድ ወረቀቶችን ለመውሰድ ወደ ሻው ክፍል ትሄዳለች። እሱ ግን ብዙ ምግብ እንደሰራና ብቻውን እንደማይጨርሰው ከነገራት በኋላ ከሱ ጋር ትቆያለች። የነበራቸው ጊዜም ወደ ፍቅራዊ እራት ይቀየራል። እራት እየበሉ ራን በቅርቡ ጊዜ ሁለቱም ለምን ቅናት እንደሚታይባቸው ትጠይቀዋለች። ሻው ርዕሱን ለማስቀየስ ይሞክራል። ራን ግን ተበሳጭታ እወድሃለሁ በማለት ሁሌ በውስጧ ሲመላለስ የነበረውን ቃል ያመልጣታል። የሻው የተለመደው ኩራትና ማራኪነትም ድንገት ይጠፋል። እሱም በለስላሳ ድምፅ እኔም እወድሻለሁ ብሎ ይመልስላታል። በዚህ መሃል ሊን ከአንድ አስፈላጊ ነጋዴ ጋር ስለ ሻው ሆቴል እራት እየበላ ሲያወራ እንመለከታለን። ነጋዴው ደግ ሰው እንዳልሆነ ግልጽ ነበር። የሻውን ሆቴል ለመቆጣጠር አቅዷል። በአጋጣሚ ሊን የኒንግን ድምፅ ይሰማና እሷም እሱ ባለበት ቦታ እንዳለች ይገነዘባል። ምሽቱን አብሮ በመጠጣት ያሳልፋሉ። እንደተለመደው ወሬው ስለ ሻው ይሆናል። ኒንግ ምን ያህል እንደምትወደውና ልቡን ለማሸነፍ ማንኛውም ነገር እንደምታደርግ ትናገራለች። ሊንም በለስላሳ ድምፅ ፍቅር ብቻውን በቂ እንዳልሆነና የሚያከብራትና የሚንከባከባትን ሰው መምረጥ እንዳለባት ይነግራታል። በዚህ ጊዜ ኒንግ በጣም ስለጠጣች ትሰክራለች። እንዲህ ሴቶች አፈሉ በየተራ ስካር። ሊንም ተሸክሞ ወደ መኪናው ይወስዳትና በሁኔታው ከልክ በላይ ይቀራረባሉ። ለሱ ግን በፍጥነት ያስወገደው ስህተት ብቻ ነበር። ወደ ክፍሏ ወስዶ ካስተኛት በኋላ ፊቷ ላይ በቀልድ ይስልባታል። ከዚያም ወደ ቤት ለመሄድ በማይችልበት ሁኔታ ስለነበረ ቤቷ ያድራል። በቀጣዩ ቀን ጠዋት ኒንግ ከእንቅልፏ ስትነቃ ሊን ከፊት ለፊቷ ስታየው በጣም ትደነግጣለች። እዚህ ምን ትሰራለህ ብላ ትጠይቀዋለች። እሱም ማታ የተፈጠረውን ነገር ይነግራታል። በድንጋጤ በተሞላው ገጽታዋም ይስቅባታል። እሷም በምላሹ ትነክሰዋለች። በሌላ በኩል ሻውና ራን ከሰራተኞች ሐሜት ለመሸሽ ግንኙነታቸውን ለመደበቅ እየሞከሩ ነው። በድብቅም የቀለጠ የፍቅር ታሪክ ውስጥ ናቸው። ነገር ግን ሁሉም ሰው ሁኔታቸው አስተውሏል። ከአንድ ጊዜ በላይ ፍቅር ሲለዋወጡ ታይቷል። አንድ ቀን የኒንግ አባት የሆኑት ማስተር ሊ ወደ ሆቴሉ ይመጣሉ።
እሳቸው ሻው የሚመራው ሆቴል ባለቤት መሆናቸው ይወራል። ልጃቸው ኒንግ ለሻው ፍጹም ተስማሚ እንደሆነች በማሰብ ጋብቻውን ለማዘጋጀት ማቀድ ይጀምራሉ። ኒንግ በዚህ ሐሳብ በጣም ትደሰታለች። ሻውን ከአባቷ ጋር ምሳ እንዲበላም ትጋብዘዋለች። በምግብ ሰዓቱም ማስተር ሊ ስለ ጋብቻው ፍንጭ መስጠት ይጀምራሉ። ነገር ግን ሻው በወሬው ይረበሽና ምሳውን አቋርጦ ይወጣል። ኒንግ ተከትላው በመሄድ እንደገና እንደምትወደው ትነግረውና ትጠመጠምበታለች። በዚህ ጊዜ ራን አብሮ ስትመለከት ሁኔታውን በተሳሳተ መንገድ ተረድታ ትበሳጫለች። ሻው ለማስረዳት ራንን ተከትሏት ይሮጣል። እሷ ግን ከእንግዲህ የማታውቃትን አያቷን ለመጠየቅ ትሄዳለች። በዚህ ጊዜ ራን ኒንግን እንደምትፈራትና እሷና አባቷ ስልጣናቸውን ተጠቅመው ሻውን ወጥመድ ውስጥ ያስገቡትና እሷም ልታጣው እንደምትችል በመናገር ለረሳቻት አያቷ ሚስጥሯን ታካፍላታለች። አያቷም ስለ ሻው መጨነቅ እንደሌለባት፣ እሱን መንከባከብ እንዳለባትና እሱም እንደማይተዋት ይነግሯታል። በዚህ ምክር ሞራል ያገኘችው ራን በቀጣዩ ቀን አንድ ሰው በሻው ሲጮህ ስትሰማ ጠርሙስ አንስታ እሱን ለመከላከል ትዘጋጃለች። ነገር ግን ወደ ክፍሉ በንዴት ስትገባ በሻው ላይ ሲጮህ የነበረው ማስተር ሊ ራሳቸው መሆናቸውን ትመለከታለች። ተቆጥተው ከክፍሉ ያስወጧታል። ስትወጣ አንዲት ሴት ከልጇ ጋር ስትሄድ ታይና በጣም ትደነግጣለች። ያየችው እናቷን ነበር። ባለማመን ጠርሙሱን ከእጇ ትጥለዋለች። ሰዎች ምን እንደሆነች ሲጠይቋት ያቺ ሴት እናቴ ናት ትላቸዋለች። ቀኑን በሙሉ ስሜቷ ተጎድቶ ከማንም ጋር ሳትነጋገር ትውላለች። ታናሽ እህቷ ጂያው ሳታስበው የራን የጽዳት መሳሪያዎች ገለበጠችው። ራንም በረጋ መንፈስ ልታናግራት ሞከረች። ልብሷን ቀይራ እሷም እንደምታጥብላት ነገረቻት። ጂያው ግን ደደብ በማለት ሰደበቻት። ድምጿንም ከፍ አድርጋ ጮኸችባት። ከዚያም እናታቸው ጩኸቱን ሰምታ ትመጣና ጂያውን ገሰጸቻት። ሻው ሁሉንም ለማረጋጋት ጣልቃ ገባ። ራን ግን ከዚህ በላይ መታገስ ስላልቻለች ጥላ ትሄዳለች። በኋላ ላይ እናቷ ይቅርታ ልትጠይቃት ትመጣለች። ራን ግን ፈቃደኛ አልነበረችም። ሌላ ሰው ለማግባት ትታት የሄደችበትን ቀን መቼም እንደማትረሳው ትነግራታለች። በተጨማሪም አባቷ በሐዘን ልቡ ታሞ እንደሞተ ትነግራታለች። እናቷም ለማስረዳት ሞከረች። ያደረገችውም በነበረባቸው ዕዳ ምክንያት እንደሆነ ትነግራታለች። ራን ግን እናቷ የምትናገረውን ነገር የመስማት ፍላጎት አልነበራትም። ራን በከባድ የስሜት ጫና ውስጥ እንዳለች የተገነዘበው ሻው ለማዝናናት ወደ ሌላ ቦታ ይወስዳታል። በቀጣዩ ቀን ማስተር ሊ ከሻውና ከኒንግ ጋር የቤተሰብ እራት ያዘጋጃል። በግልጽም ስለ ጋብቻው ያወራል። ራን ሻው ሐሳቡን እንደማይቀበለው ካልሆነም ቢያንስ ከሌላ ሰው ጋር ፍቅር እንደያዘው እንደሚናገር ተስፋ አድርጋ ትመለከት ነበር። ሻው ግን ዝም አለ። ዝምታውንም ሁሉም ጋብቻው እንደተስማማበት ቆጠሩት። በዚህ ጊዜ ራን ተበሳጭታ ወጥታ ትሄዳለች። ሻውም ተከትሏት አሁን የማትረጃቸው ብዙ ነገሮች አሉ፣ ሁሉንም ነገር አሁን ማስረዳት አልችልም፣ እባክሽን የተወሰነ ጊዜ ስጭኝ ይላታል። በዚህ ጊዜ ኒንግ ለሊን የጽሑፍ መልእክት ትልክለታለች። ራን አሁን ተበሳጭታለች፣ ከጎኗ የምትሆንበት እድል አሁን ነው ትለዋለች። ሻው በተፈጠረው ሁኔታ በጣም ተረብሾ ነበር። ወደ ተለመደው ምግብ ቤት ሄዶ እንደ አባት ከሚቆጥረው የምግብ ቤቱ ባለቤት ጋር ያወራል። ግራ የገባው ሻው መንገዴ ጠፍቶብኛል። አሁን ያለኝን ነገር ሁሉ ለመገንባት በጣም ጠንክሬ ሰርቻለሁ። ነገር ግን ራንንም በጣም ወዳታለሁ። ምን ማድረግ እንዳለብኝ አላውቅም በማለት መፍትሄ ፍለጋ እንደ አባቱ ከሚቆጥረው ሰውዬ ምክር ይጠይቃል። በሌላ በኩል ራን ከተወሰነ ቀናት በኋላ ወደ ስራ ትመለሳለች። ነገር ግን ባጋጠሟት የተደጋገሙ መጥፎ አጋጣሚዎች መንፈሷ በጣም ተዳክሞ ነበር። ቀጣዩ ስራዋ የእህቷን ክፍል ማጽዳት ነበር። እህቷ እናታቸው ለእሷ እንደምታደላ ስለምታውቅ ክፍሉን እያበላሸች ስራ ታበዛባታለች። በየቦታው ውሃ ትደፋባታለች። ራንም በጣም እስክትዳከም ድረስ ታጸዳለች። ራን የእህቷን ተንኮል ስለተረዳች እንደማታጸዳላት በመናገር እህቷን ታፋታታለች። እህቷም ቅናት የበላት መናጢ ድሃ ልጅ እያለች ትሰድባታለች። ከስራ እንድትባረርም ለሻው እንደምትናገርባት በመናገር ታስፈራራታለች። እናታቸውም ከልክ ያለፈ ነገር ሰምታ ትመጣና ታናሽ ልጇን በጥፊ ትመታታለች። ከዛም ተመልሳ ወደ ራን ትሄድና ይቅር እንድትላት እንደገና ትለምናታለች። ራን ግን ሕይወቷ በሙሉ ያለ እናት እንደኖረችና አሁንም እንደዚሁ ለመቀጠል እንደማይከብዳት ትነግራታለች። በተጨማሪም ከዚህ በኋላ በሕይወቷም ሆነ በመንገዷ እንዳትደርስባት በትህትና ትነግራታለች። በቀጣዩ ቀን እናቷና እህቷ ከሆቴሉ ይለቃሉ። እናቷ ለራን ደብዳቤ አስቀምጣ ትሄዳለች። በደብዳቤውም ከአባትሽ ጋር የነበረኝን ያልተሳካ ትዳርም ሆነ ዕዳዎቹን መቋቋም አልቻልኩም ነበር። ራስ ወዳድ እንደሆንኩኝ አውቃለሁ። እኔ ለልጆቻቸው መስዋዕት እንደሚሆኑ አይነት እናቶች አይደለሁም። ነገር ግን እባክሽን ራስሽን በመውደድ ዋጋሽን እወቂ፣ መጨረሻሽ እንደኔ እንዳይሆን ተጠንቀቂ በማለት ጽፋላታለች። ራን በደብዳቤው ውስጧ በጣም ትነካለች። ነገር ግን ወደ ስራዋ ከመመለስ ወደ ኋላ አላለችም። ከዚያም የስራ ባልደረቦቿ በቀደም ሻውን ስላቀፈችው ባይ የተባለች ሴት ሲያወሩ ትሰማለች። ባይ አሁን ጣሪያ ላይ እንደሆነችና ከጣሪያው በመዝለል ችግር ለመፍጠር እየሞከረች እንደሆነ ይናገራሉ። ራንም እሷን ለማስቆም በፍጥነት ወደ ጣሪያው ትሄዳለች። ነገር ግን ባይ የመዝለል እቅድ እንደሌላት በመናገር ታረጋጋታለች። ከ3 ዓመት በፊት በዚህ ሆቴል ስላገኘችው አንድ ሰውም ትነግራታለች። ሰውየው የዝግጅት አስተባባሪ እንደነበረና ፍቅር ጀምሮ እንደነበረ ከጊዜ በኋላ ግን እንደጠፋባት ትነግራታለች።
ከዚያን ጊዜ ጀምሮ ባይ በየዓመቱ የተዋወቁበትን ቀን እየቆጠረች አገኘዋለሁ ብላ ተስፋ በማድረግ ወደ ሆቴሉ ትመጣለች። በመቀጠልም ባይ በቀደም ሻውን ያቀፈችው ስለወደደችው ሳይሆን የምትወደውን ሰው ስላስታውሳት እንደሆነ ትነግራታለች። ራንም በጣም ታዝንላትና ከ3 ዓመት በፊት የነበሩትን የዝግጅት አስተባባሪዎች ዝርዝር ለሻው ትጠይቋለች። ምንም እንኳን ድርጊቱ ከሆቴሉ ፖሊሲ ጋር የሚቃረን ቢሆንም ሻው የባይን ታሪክ ከነገረችው በኋላ መረጃውን ይሰጣታል። በሌላ በኩል ዘፋኝ የሆነችው የራን ጓደኛ የመጀመሪያ ዘፈኗን ለመቅረጽ ስቱዲዮ ውስጥ እንደሆነች እንመለከታለን። ነገር ግን ባለሙያዎች እንድትለብስ ያደረጓትን ልብስ አልወደደችውም። በዚህም እየተጠቀሙባት እንደሆነ ስላሰበችና የሚገባትን ክብር ስላልሰጧት ተበሳጭታና ግራ ተጋብታ ቀረጻውን ጥላ ትወጣለች። ከዚህ በኋላ ህልሟን እንዴት ማሳካት እንዳለባት እርግጠኛ አይደለችም። እናቷም ደውላ አሁንም እንዳላገባች በመናገር ትቆጣታለች። የእናቷ አነጋገርም የበለጠ እንድትጨናነቅ ያደርጋታል። በመጨረሻም ህሊናዋ ስታ ትወድቅና ወደ ሕክምና ትወሰዳለች። ራን የተፈጠረውን ነገር ስትሰማ ወዲያውን ወደ ተኛችበት ሕክምና ትሄዳለች። ነገር ግን በነበራት የተጨናነቀ ስራ ምክንያት አብራት ለመቆየት ብዙ ጊዜ አልነበራትም። ጓደኛዋ ደህና መሆኗን ካረጋገጠች በኋላ ወደ ሆቴሉ ስራዋ ትመለሳለች። ከመሸ በኋላ ሻው ሲፈለግ የነበረውን የዝግጅት አስተባባሪ አፈላልጎ በማምጣት ባይና ራንን surprise ያደርጋቸዋል። ባይ ሁኔታውን ማመን አልቻለችም። ፍቅረኛዋም የጠፋው አካል ጉዳተኛ ከሆነ በኋላ ሸክም እንዳይሆንባትና ወደ ኋላ እንዳይጎትታት በማሰብ እንደጠፋባት ያስረዳታል። እሷ ግን አሁን ከምትወደው ሰው ጋር ስለሆነች ያለፈው ታሪክ ጉዳዩ አልነበረም። ከዛሬም በኋላ ላለመለየትና አብሮ ለመኖርም ቃል ይገባባሉ። ራንም ሻውን ላደረገው ነገር ታመሰግኗለች። በዚህ ጊዜ ሻው ሁሉም ነገር በአግባቡ እየሄደ መሆኑን እንድታረጋግጥ አንድ manage የሚያደርገው ሪዞርት እንድትጎበኝ ይጠይቃታል። በሌላ በኩል ሊን የምትሄድበትን ቦታ ሲሰማ አብሯት እንደሚሄድ ይነግራታል። እየሰማ የነበረው የሻው ረዳትም ሁኔታው ላለቃው ሪፖርት ያደርጋል። ስለዚህ ሻው እነሱን ለማስደንገጥና የሚወዳትን ልጅ እንዳይቀማ ለመጠበቅ ወደ ሪዞርት ለማምራት ይወስናል። ሚስተር ሊም የሻውን እቅድ ይሰሙና አብረው ከተጓዙ በሚያገኙት የጋራ ጊዜ ልጃቸው የሻውን ልብ እንድታሸንፍ በማሰብ አብረው ከሱ ጋር ይልኳታል። ሻውና ኒንግ ሊን ከመድረሱ በፊት ሪዞርቱ ጋር ይደርሳሉ። ራን ቀድማ ስለደረሰች የሪዞርቱን በር ከፍታ ትቀበላቸዋለች። ሻው ሊን በፍጹም ወደ ራን እንዳይቀርብና እንዳይነካት ይከለክለዋል። ይባስ ብሎም ሊን እንዳያወራት ማታ ማታ እየተነሳ ክፍሏን ይጠብቃል። በተጨማሪም ሻው ደጋግሞ በሯን እያንኳኳ ከእሷ ጋር ለመሆን ብቻ የማይፈልጋቸው ነገሮችን ይጠይቃታል። በሚቀጥለው ቀን ሁሉም አብሮ ከተማዋን ለማየት ይወጣሉ። ሊንና ሻውም ከራን ጋር ለመሆን በጣም ከመፈለጋቸው የተነሳ እንደ ሕፃናት በጣም እየተሯሯጡ እሷን በመጎተት ያንገላቷታል። አደባባይ መሃል ላይ ሙዚቃ የሚጫወቱ ሰዎች ያገኙና ሊን ራንን ይዟት መደነስ ይጀምራል። በዚህ ጊዜ ሻው በጣም ይቀናል። እናም ኒንግን ይዞ እሱም መደነስ ይጀምራል። በዚህ ጊዜ በድንገት ዝናብ በኃይል መዝነብ ይጀምራል። ሴቶቹም በውሃ እንዳይረጥቡ በአንድ ትልቅ ኳስ የሚመስል ነገር ውስጥ አብሮ ይገባሉ። በዝናብ ምክንያትም ለረጅም ጊዜ ኳስ ውስጥ ይቆያሉ። በዚህ መሃል ሻው ራንን ለብቻ ይዟት ይሄዳል። በዚህ ጊዜ አብሮ የተመለከተችው አንድ ሴት የሚያምሩ ባልና ሚስት እንደሆኑ ትነግራቸዋለች። ሻው ግንኙነት ውስጥ እንደሆኑ ነገር ግን የባልና ሚስት ደረጃ ላይ እንዳልደረሱ ይነግራታል። ሴትየዋም ፍቅራቸው ለዘላለም እንዲቆይ ልዩ ቦታ ላይ እንዲቆልፉት በመናገር የፍቅር ቁልፍ ትሰጣቸዋለች። በመጨረሻም ዝናቡ ይቆማል። ሊንም እግሩ ተጠምዝዞ ከህዝቡ መሃል ለመውጣት ይታገላል። በዚህ ጊዜ ኒንግ እንዲራመድ ትረዳዋለች። በሌላ በኩል ሻውና ራን ቁልፉን አብሮ ለመስቀል ይሄዳሉ። ወደ ሪዞርቱ ከተመለሱም በኋላ ራን የሊን የታመመው እግር ታሽለታለች። ባየው ነገር የተበሳጨው ሻን ራንን ይተካትና እንደገና በአግባቡ መራመድ እንዳይችል ደህና አድርጎ ይጠመዝዘዋል። ከመሸም በኋላ ሁሉም አብሮ እራት ይበላሉ። የተለመደውንም መቀባጠር ይቀጥላሉ። በዚህ ጊዜ ለሁሉም የሚበቃ ምግብ በነበረበት ሁኔታ በምግብ ይጨቃጨቃሉ። ከምግብ በኋላ ሊን በጣም ደክሞ ስለነበረ ምግብ ሳይጨርሱ እንቅልፉ ይመጣና ሊተኛ ይሄዳል። በተመሳሳይ ሻውም ብዙም ሳይቆይ ይሄድና ሴቶቹ ብቻቸውን ይቀራሉ። በዚህ ጊዜ ኒንግ ራንን እንደምትቀናባት ትነግራታለች። ራንም እየሳቀች ለምን ቀናሽብኝ? አንቺ እኮ ሀብታም ነሽ፣ ሁሉም ነገር አለሽ፣ እኔ ጋር ምን የሚያስቀና ነገር አለ? በማለት መልሳ ትጠይቃታለች። ኒንግም ሻው የእሷ እንደሆነና ሊንም እንደሚወዳት ትነግራታለች። በተጨማሪም አንዳቸውም ቢሆን ለእሷ ግድ እንደማይሰጣቸው ትነግራታለች። ከዚያም ሊንን ብርድ ልብስ ካለበሰችው በኋላ እሷም ለመተኛት ትሄዳለች። ሊን ሁሉም ነገር እየሰማ ነበር፣ ነገር ግን ባልሰማ ያስመስላል። ከሪዞርቱ ከተመለሱ በኋላ ሊን ብቻውን ተቀምጦ ስለ ኒንግና አብሮ ስላሳለፏቸው ጊዜያት ሁሉ ማሰብ ይጀምራል። በዚህ ጊዜ የተወሳሰበ ስሜት ላይ እንደሆነ እንመለከታለን። በኋላ ላይ ሊንና ራን አያቷን ስጦታ ይዞ ሕክምና ሊጠይቋት ይሄዳሉ። አያቷን በስህተት ሊንን ሻው ብላ ትጠራዋለች። አዘውትሮ የሚጠይቃት ሻው እንደሆነም ትናገራለች። ራንም ሻው በድብቅ አያቷን እየተንከባከበላት እንደሆነ ስታውቅ በጣም ትደሰታለች።
እሱ ማመስገንም ትፈልጋለች። ነገር ግን ማስቀደም ያለባት ነገር ስለሆነ መጀመሪያ በቀደም ታማ ሆስፒታል ብቻዋን ከተወቻት ጓደኛዋ ጋር ትታረቃለች። በሚቀጥለው ቀን ጋው የተባለች አንድ ጊዜ ዝነኛ የነበረች አርቲስት ሆቴላቸው ታርፋለች። ድሮ በጣም ታዋቂና ዝነኛ የነበረች ሲሆን አሁን ግን ሰው እንደ በፊቱ ስለ እሷ ሲያወራ አይሰማም። ሆቴሉ ጋር የመጣችው ለጋዜጣዊ መግለጫ ሲሆን ችግሮችን ለማስወገድ ሻው ዝግጅቱን በጥንቃቄ እንዲያመቻች ኃላፊነት ተሰጥቶታል። ይሁን እንጂ አንድ አድናቂ በድንገት ከጋው ጋር ሰልፊ ለመነሳት እሷ ጋር በመሮጥ ሌሎቹ አድናቂዎች እንዲከቧት ያደርጋል። ሻውም እሷን ለመከላከል ጣልቃ ይገባል። ነገር ግን አንድ ትልቅ የማስታወቂያ ቦርድ ጭንቅላቱ ላይ ይወድቅበትና ስለተጎዳ ወደ ሕክምና ይወሰዳል። ራን የተፈጠረው ነገር ሰምታ ደንግጣ ወደ ተኛበት ሕክምና በፍጥነት ትሄዳለች። ከደረሰችም በኋላ ነርሶቹ ወደ አንድ የተሸፈነ አስከሬን እየጠቆሙ ሰውየው በላዩ ላይ በወደቀበት የማስታወቂያ ቦርድ ምክንያት እንደሞተ ይነግሯታል። እሷም ሻው እንደሆነ አስባ ራሷን መቆጣጠር እስኪያቅታት ድረስ ታለቅሳለች። እንዲያውም የሚገርም የለቅሶ ግጥም ትገጥምለታለች። ነገር ግን ዞራ ስትመለከት ሻው ዊልቼር ላይ ሆኖ ከኋላዋ ታገኘዋለች። ብዙም አልተጎዳም ነበር። የደስታ አየር ከተነፈሰችም በኋላ ሁለተኛ እንዲህ እንዳያስፈራራት ቃል ታስገባዋለች። ከዚያም በኋላ ስራዋን ለመጨረስ ወደ ሆቴሉ ትመለሳለች። የጋው ረዳት የምታርፍበትን ክፍል ለማጽዳት ስትገባ በጥሬ ገንዘብ የተሞላ ጥቁር ቦርሳ ታገኛለች። ረዳቷ ብሩን በፍጥነት ነጥቃ ይዛው ትወጣለች። ራንም ተከትላ ትሄድና ረዳቷ ገንዘቡን ለአንድ ሰው ስታቀብል በድብቅ ቪዲዮ ትቀርጻታለች። ሰውየውንም የጋውን ዝና እንደገና ለማነሳሳት በጋዜጣዊ መግለጫው ጊዜ ሁከት ስለፈጠረላት ታመሰግነዋለች። ራን ጋውን በመጋፈጥ የሰማችውን ነገር እንድታስረዳት ትጠይቃታለች። ጋውም ሰዎች እሷ አሁንም ዝነኛ እንደሆነችና በአድናቂዎቿ እንደምትወደድ እንዲያስቡ ለማድረግ በቃለ መጠይቁ ጊዜ ሁከት ለመፍጠር ሰው እንደቀጠረች ታምናለች። ነገር ግን እቅዷ የሆቴሉን ስም አበላሽቷል። ምክንያቱም ሰዎች አሁን ሆቴሉ ደህንነቱ የተጠበቀ እንዳልሆነ ያስባሉ። በዚህ ጊዜ ራን የተቀረጸውን ቪዲዮ በማሰራጨት የበለጠ ስሟ ከመበላሸቱ በፊት ለሻው መናዘዝ እንዳለባትና ለሁሉም ሰው ይቅርታ መጠየቅ እንዳለባት ታስረዳታለች። ጋው ግን ፈቃደኛ እንዳልሆነችና በሰዎች መረሳት እንደሰለቻት ትናገራለች። ከዚህም በተጨማሪ አሁን ያለችበት ደረጃ ላይ ለመድረስ ብዙ እንደለፋች ትናገራለች። እናም በአንድ ጊዜ እድሜዋ ስለገፋ ብቻ ሁሉም ነገር እንደተወሰደባት ትናገራለች። በዚህ ጊዜ ራን ስላሰበችላትና ስላሳዘነቻት ቪዲዮውን ኢንተርኔት ላይ post እንደማታደርገው ትስማማለች። ነገር ግን ሻው ሰምቶ ሳይጎዳ ሁኔታውን ለማስተካከል ሌላ መንገድ እንድትፈልግ ትነግራታለች። በሌላ በኩል ምሽት ላይ የራን ጓደኛ social media ላይ live በመግባት እያለቀሰች የመጨረሻ የቀጥታ ስርጭቷ እንደሆነ ለተከታዮቿ ትናገራለች። ተስፋ እየቆረጠች እንደሆነ፣ ህልሟን ማሳካት እንደተሳናትና ወደ እናቷ ተመልሳ ቢያንስ ወልዳ እናት መሆን እንዳለባት፣ በህይወቷም ቢያንስ አንድ ቁም ነገር ሰርታ ማለፍ እንደምትፈልግ ትነግራቸዋለች። ከዛም ለመጨረሻ ጊዜ አንድ ዘፈን live ላይ ከዘፈነች በኋላ ጊታሯን ለማስታወሻነት ለራን ለመስጠት ታገኛታለች። ራንም ውሳኔዋ እንደምታከብርላት ትነግራታለች። በተጨማሪም ሰላም የሚሰጣት ከሆነና ደስተኛ የሚያደርጋት ከሆነ ማንኛውንም ነገር ከማድረግ ወደ ኋላ ማለት እንደሌለባት ትነግራታለች። ከዚያም ለመጨረሻ ጊዜ በሚመስል መልኩ ስንብት ያደርጋሉ። ነገር ግን በደቂቃዎች ውስጥ ራን ደውላ በፍጥነት እንድትመለስ ትነግራታለች። አሁን ጓደኛዋ ዝነኛ እንደሆነችና ህልሟም እውን እንደሆነ ትነግራታለች። ጓደኛዋም ግራ ተጋብታ እንዴት ሆኖ፣ መቼ በማለት ትጠይቃታለች። ራንም ስልኳ እንድትከፍት ትነግራታለች። ስልኳን ስትመለከት የቀጥታ ስርጭት ቪዲዮዋ viral እንደወጣ ትመለከታለች። ተመልካቾቹ ዘፈኗን በጣም ወደውታል። በፍጥነት ተመልሳ live በመግባትም እንደገና ትጫወታለች። በዚህ ጊዜ አድናቂዎቿ በአካል ከቧት ሲያበረታቷት እንመለከታለን። በሌላ በኩል ኒንግ በቅርብ ጊዜ ምን ያህል ራስ ወዳድ እንደነበረች ተገንዝባ ሻውን ይቅርታ ልትጠይቀው ትሄዳለች። በተለይም አባቷ በመካከላቸው ጋብቻ እንዲያዘጋጅ በመገፋፋት ብዙ ስህተቶችን እንደሰራች ትናገራለች። ከአሁን በኋላ እንደማትቀርበውና እንደማታስቸግረውም ቃል ትገባለታለች። በተመሳሳይ ሰዓት ሊንም ከራን ጋር ተገናኝቶ በእሷና በሻው መካከል ሁልጊዜ ጣልቃ ለመግባት እየሞከረ ስለነበረ ለራስ ወዳድነቱ ይቅርታ ይጠይቃታል። በተጨማሪም ለእሱ በጣም አስፈላጊው ነገር ምንም እንኳን እንደተመኘው የእሱ ባትሆንም ዋናው ፍላጎቱ የእሷ ደስታ እንደሆነ ይነግራታል። በቀጣዩ ቀን በሆቴሉ ውስጥ አንድ እንግዳ ነገር ይፈጠራል። አንዱ እንግዳ ሰው በሆቴሉ የሚሰራው ሽማግሌ ሰውዬ ከጠርሙሱ ጠጥቶ እንደጨረሰበት በመናገር ይከሷል። ሁኔታው ተባብሶም እንግዳው ለሆቴሉ አስከፊ አስተያየት ይሰጣል። በዚህም ምክንያት ሽማግሌው ምንም ስህተት ሳይሰራ ከሆቴሉ ስራው ይሰናበታል። በሆቴሉ ውስጥ ስላለው መጥፎ ሽታ ተማረው የያዙትን ቦታ ይሰርዛሉ። በዚህም ሌላ ችግር ይፈጠራል። እነዚህ ሁሉ ነገሮች በአንድ ቀን ይከሰታሉ። ሻውም የሆነ ሰው የሆቴሉን ስም ለማጥፋት እየሞከረ እንደሆነ መጠርጠር ይጀምራል። የደህንነት ካሜራዎቹን ቪዲዮ ሲመለከት አንድ ሰው ስለ ሆቴሉ ቅሬታ ላቀረቡ እንግዶች ገንዘብ ሲሰጥ ይመለከታል። ሻው ረዳቱን በመጥራት በምስሉ ላይ ስላለው ሰውዬ መረጃ እንዲሰበስብ ይጠይቀዋል። ከጥቂት ሰዓታት በኋላ ረዳቱ ሰውየው በጣም ሀብታም እንደሆነና በርካታ ኩባንያዎች እንዳሉት ይነግረዋል። ነገር ግን እንግዳው ነገር የእሱ ኩባንያዎች የሊን ኩባንያ በሆነው ዋይቲ ኮርፖሬሽን የገንዘብ ድጋፍ የሚደረግላቸው መሆኑ ነበር።
ሻው ከዚህ ጥፋት ጀርባ ያለው ሊን መሆኑንና ሆቴሉን ለማስዘጋት እየሰራ እንደሆነ ይገነዘባል። ከዛም እሱን ፊት ለፊት ሊጋፈጠው ይሄዳል። ሊንም ከተፈጸመው ድርጊት ጋር ምንም አይነት ግንኙነት እንደሌለውና አሁን ካቀረበለት ክሶች ጋር በተገናኘ ያደረገው ነገር እንደሌለ በመናገር ይክዳል። ሻው ተረጋግቶ ከቦታው ይወጣል። ነገር ግን ወዲያውኑ ሊን አባቱ ጋር ደውሎ የሻው ሆቴል ውስጥ የተፈጠረው ነገር ያንተ ስራ ነው በማለት ይጠይቀዋል። አባቱም አዎ፣ አንተ ውዳቂ ስለሆንክና ያልኩህ ነገር መፈጸም ስላልቻልክ ራሴ ስራውን ለመስራት ተገደድኩኝ በማለት ይመልስለታል። በተጨማሪም እንዳዘዘው ስራውን መጨረስ ስላልቻለ ይወቅሷል። በእነዚህ ሁለት መጥፎ አስተያየቶች ምክንያት ሚስተር ሊ ወደ ሆቴሉ ይመለሳሉ። የሊን አባት በተገኙበትም በጣም አስፈላጊ የሆነ ስብሰባ ይካሄዳል። በስብሰባው ጊዜ የሊን አባት የሆቴሉን አስተዳደር ተረክበው የሆቴሉን ልማት እንዲመሩ ሀሳብ ያቀርባሉ። ከሌሎች የቅንጦት ሆቴሎች ለመወዳደርም ሆቴሉ ሙሉ በሙሉ አፍርሰው አዲስና ዘመናዊ ሆቴል ለመገንባት ሀሳብ ያቀርባሉ። ሆቴሉ በጣም ያረጀ እንደሆነ በመናገር እቅዱም በ AI የሚመራ ዘመናዊ ሆቴል በማድረግ የሰራተኞችን ቁጥር በ90% ለመቀነስ ነበር። ልማቱም ወጪ እንደሚቀንስና ወደፊትም ከፍተኛ ትርፍ እንደሚያስገኝ ሀሳብ በማቅረብ ለማሳመን ይሞክራሉ። ሚስተር ሊም በሀሳቡ ይስማማሉ። በሌላ በኩል ሻው ግን በውሳኔያቸው ደንግጧል። ሚስተር ሊንም በአካል በመሄድ ሆቴሉ ለሱ ልዩ እንደሆነ፣ እናቱ ከመሞቷ በፊት የዚህ ሆቴል አካል ስለነበረች ቦታው እንደሚወደውና እንዲፈርስ እንደማይፈልግ ይነግራቸዋል። ሚስተር ሊም በሻው አመለካከት በጣም ተናደው ራስ ወዳድነቱ እንዲያቆም በመናገር በጥፊ ይመቱታል። በውሳኔው በጣም ስሜቱ የተጎዳው ሻው በኋላ ላይ ራንን ያገኛታል። እሷም ታጽናናዋለች። በሌላ በኩል አንድ ሀብታም ሽማግሌ አሁን ሲጠቀሙበት ያለውን ሆቴል ምግብ ቤት በ AI ብቻ ስለሚሰራና እንዴት እንደሚጠቀሙበት ስላልገባቸው ያማራሉ። ሰውየው አስከፊ አስተያየት አስቀምጠው ይሄዳሉ። ሁኔታውም ለሻው አንድ ሀሳብ ይሰጠዋል። ለራንም ነገ በሚደረገው የውል ስምምነት መፈራረሚያ ስብሰባ ላይ መገኘት እንዳለበት ይነግራታል። በሌላ በኩል የማስተር ሊ ልጅ የሆነችው ኒንግ የሊን አባት ያደረገውን ነገር ትደርስበታለች። ከዛም ወደ ሊን ሄዳ አይኑ ከመታችውም በኋላ ጸጉሩን እየጎተተች ትደበድበዋለች። ሊን ለሻው የነገረው ተመሳሳይ መልስ ይሰጣታል። የእሱ እጅ እንደሌለበትና ያደረገው አባቱ እንደሆነ ይነግራታል። ከተረጋጋችም በኋላ ነገሮች እንዲህ እንዲሆኑ በፍጹም አልፈልግም ነበር። የምፈልገው የሆቴሉን share ገዝቼ አጋር መሆን እንጂ ሰዎችን ማባረር ወይም ማፍረስ አልነበረም ይላታል። እሷም ከመጀመሪያው ጀምሮ ሀሳቡ ጥሩ ስላልነበረ ያደረገውን ማስተካከልና ሻውን መርዳት እንዳለበት ትነግረዋለች። ነገር ግን ሊን እጁ የአባቱ ስራ ላይ ማስገባት እንደማይፈልግ በመናገር ፈቃደኛ እንዳልሆነ ይነግራታል። ስብሰባው ከተጀመረም በኋላ ሻው የሚናገረው ነገር እንዳለው በመግለጽ እድል እንዲሰጠው ይጠይቃል። ሚስተር ሊ እንዲናገር እድሉን ይሰጡታል። ሻው ከእንግዶቻቸው 50% የሚደርሱ እድሜያቸው ከ40 ዓመት በላይ የሆኑና ብዙ ታዋቂ ቤተሰቦችን እንደሚያካትቱ የሚያሳይ መረጃ ያቀርባል። ከእነዚህ ሀብታም እንግዶች መካከል አብዛኛዎቹ አሁንም ከዘመናዊ ስልኮች፣ ከኢንተርኔትና AI ጋር ያልተላመዱ እንደሆነ ያስረዳል። ሻው የሊና አባት እንዳቀረቡት ከሆነ ሆቴሉ ሙሉ በሙሉ በ AI የሚሰራ ከሆነ ለእነዚያ እንግዶች ታሳቢ ያደረጉት ነገር ካለም ይጠይቃቸዋል። በሌላ መንገድ የሆቴሉን ስም ለመመለስና ሀሳቡን ለማስረዳት የ3 ወራት ጊዜ ብቻ እንዲሰጠው ይጠይቃል። ሚስተር ሊ በሐሳቡ ይስማሙና 3 ወራት ይሰጠዋል። በሚቀጥሉ 3 ወራት በሆቴሉ ውስጥ ብዙ ነገሮች ይቀየራሉ። ሻው አብሮት እንዲሰራና እንዲያግዘው ሊንን ያሳምነዋል። ኒንግም ትቀላቀላቸውና በጠላትነት ሲፋጠጡ የነበሩት አራቱም ወጣቶች አንድ ላይ ለመስራት ይስማማሉ። ከዚህ ቀደም በሆቴሉ አርፎ የነበሩ ታዋቂና ተጽዕኖ ፈጣሪ ግለሰቦችን በመፈለግም ስለ ሆቴሉ አዎንታዊ አስተያየቶችን እንዲፖስቱ ይጠየቃሉ። ራንም አሁን ዝነኛ የሆነችውን ጓደኛዋን በሆቴሉ ልዩ ኮንሰርት እንድታቀርብ ትጠይቃታለች። ሻው የተሰጡት 3 ወራቶች ሲያልቁ ሚስተር ሊ አሁንም የመጣው ለውጥ አላሳመናቸውም ነበር። ሆቴሉ አሁንም ያረጀ እንደሆነና በ AI የሚሰሩ ሆቴሎች ከዚህ የተሻለ ገንዘብ እያገኙ እንደሆነ ያስባሉ። ከሊን አባት ጋር ውሉን ለመፈረም ቢያቅዱም በሌላ ስራ ስለተጠመዱ ያዘገዩታል። ከተወሰኑ ቀናቶች በኋላ የውል መፈራረሙ ጉዳይ እንደገና ቀጠሮ ይያዝለታል። ሻው አሁንም በስብሰባው ይገኛል። ነገር ግን በዚህ ጊዜ ማስተር ሊ ሆቴሉን እንዳያፈርሱት ከመለመን ውጪ ሌላ አማራጭ አልነበረውም። የሊን አባትም ሻው በጣም ስሜታዊ እንዳይሆን በማሰብ በተረጋጋ መንፈስ ለማውራት ይሞክራሉ። ከዛም አሁንም ገና ወጣት እንደሆነ፣ በሙያው በሚሊዮኖች የሚቆጠሩ ስራዎችን የማግኘት እድል እንዳለው፣ ራስ ወዳድ መሆን እንደሌለበትና ማስተር ሊ ከስሜት ነፃ ሆነው እንዲወስኑ እንዲተዋቸው ይነግሩታል። በተጨማሪም የሊን አባት ዲሞክራሲያዊ ለመምሰል በሐሳባቸው የሚስማማ የቦርዱ አባል ካለ ይጠይቃሉ። ሁሉም የቦርዱ አባላትም እጃቸው አውጥተው በእሳቸው ሐሳብ እንደሚስማሙ ይገልጻሉ። ሻው ሙሉ በሙሉ እንደተሸነፈ ሆኖ ይሰማዋል። ሳይታሰብ ግን ሚስተር ሊ ሐሳቡ ውድቅ እንዳደረጉት ሲናገሩ ሁሉም ይደነግጣሉ። የሊን አባት ተበሳጭተው እንዴት አይሆንም ትላለህ ብለው ይጠይቃሉ። ሚስተር ሊም ያስረዳሉ። በደንብ ካሰብኩበት በኋላ ሆቴሉ ባለበት ቢቆይ ምንም ችግር እንደሌለው ተረድቻለሁ። የማስበው ስለ ትርፍ ብቻ አይደለም። ሆቴሉ ብዙ ትዝታዎችን ይዟል።
ለመጀመሪያ ጊዜ የገነባሁት ሆቴል ነበር። በዛ ላይ ሌሎች ሆቴሎቼ በጣም ጥሩ እየሰሩና ለሚቀጥሉት 100 ዓመታት ከበቂ በላይ ገቢ የማስገኘት አቅም ያላቸው ናቸው በማለት ይናገራሉ። የሊን አባት በጣም ተናደው ሚስተር ሊን አእምሮውን የሳተ ሽማግሌ ብለው በመሳደብ ከስብሰባው በንዴት ወጥተው ይሄዳሉ። ጓደኞቹ ጋርም ተገናኝቶ በዚህ ሁሉ ጊዜ ከጎኑ ስለቆሙ ሁሉንም ያመሰግናቸዋል። በኋላም ሚስተር ሊ በሆቴሉ ውስጥ ሻውን ብቻውን እንዲያገኙት ይጠይቃሉ። ሚስተር ሊ ሆቴሉን ላለማፍረስ የተስማሙት በራን ምክንያት እንደሆነ ይነግሩታል። ራን በግል እሳቸው ጋር በመሄድ በትርፍ ላይ ብቻ እንዳያተኩሩ አሳምናቸዋለች። አንድ ቀን ይህ ቦታ የያዘውን ትዝታዎች በማጥፋታቸው እንደሚጸጸቱም ነግራቸው ነበር። ቃላቶቿ ልባቸውን ነክቷል። ነገር ግን በንግግሩ ጊዜ ድንገት ህመም ይሰማቸውና ለመናገር የፈለጉትን ነገር ሳይጨርሱ ወደ ሕክምና ይወሰዳሉ። በሌላ በኩል ሊን ከአባቱ ጋር ነበር። አባቱም ሻውን ስለረዳው እየጮሁበት ነው። በዚህ ጊዜ የሊን አባት በጣም ከመናደዳቸው የተነሳ እሳቸውም ይታመሙና ወደ ተመሳሳይ ሕክምና ይወሰዳሉ። ሁለቱም ሰዎች እንደገና እርስ በእርስ እየተጨቃጨቁ ይታያሉ። በሌላ በኩል ኒንግ ለሊን ያላትን ስሜት ትነግረዋለች። ነገር ግን አብሮ መሆን እንደማይችሉ ገልጻ ለመጀመሪያ ጊዜ ከተገናኙበት ቀን ጀምሮ የነበራቸውን ጊዜያት ሁሉ ለእሷ ጥሩና ሀሳብ እንደነበረ በመናገር ትሰናበተዋለች። ራንም ሻውን ታገኘውና ሚስተር ሊ ያሳመነቻቸው እሷ እንደሆነች ትነግረዋለች። ነገር ግን ሚስተር ሊ ለራን ያቀረቡላት አንድ ቅድመ ሁኔታ ነበራቸው። ራን ለ2 ዓመታት ከሻው መራቅና ለስልጠና ወደ ውጭ ሀገር መሄድ እንዳለባት ቃል አስገብተዋታል። በኋላም ተመልሳ ሆቴሉን እንድትረዳ እድሉ እንደሚመቻችላት ነግረዋታል። ሻው እንድትሄድ ፈቃደኛ ባይሆንም ራን የመሄድ ውሳኔው የእሷና የእሷ ብቻ እንደሆነ ትነግረዋለች። በተጨማሪም 2 ዓመት ረጅም ጊዜ እንዳልሆነና ግንኙነታቸው እንደማይጎዳ ታስረዳዋለች። ሻውም ውሳኔዋን እንደሚያከብርላትና እንደሚያምናት ይነግራታል። ከመሄዷ በፊት አያቷን ለመሰናበት ትሄዳለች። በቅርቡ እንደምትመለስም ቃል ትገባላታለች። እሷም በሌለችበት ጊዜ አያቷ ሊሞቱ ይችላሉ በሚል ፍራቻ መንገዷ በለቅሶ የታጀበ ነበር። ከዚያም በኋላ ሻው ወደ ቤተሰቦቿ ቤት በመኪና ይወስዳታል። ማታ ሳይተኙ ሲያወሩ ያድራሉ። በየቀኑ መልእክት ለመላላክና በሕይወታቸው የሚፈጠረውን ነገር በሙሉ ለመነጋገርም ይስማማሉ። በቀጣዩ ቀን ራን የሆቴሉ ጓደኞቿን ከተሰናበተች በኋላ ሻው ወደ አውሮፕላን ማረፊያ እንዲወስዳት እየጠበቀች ነው። ነገር ግን ረዳቱ መጥቶ ሻው አስፈላጊ ስብሰባ ስላለው መምጣት እንደማይችል ይነግራታል። እሷም ተናዳ መኪና ውስጥ ትገባለች። ነገር ግን መንገዱ ሳይጀመር ሻው ራሱ ሊሸኛት ስላልመጣ ማለቃቀስ ትጀምራለች። ነገር ግን ሻው አላስችል ስላለው በመጨረሻም ሹፌሩ ራሱ እንደሆነ ያሳያታል። ወቀሳው መስማቱ ጥሩ ባይሆንም surprise ለማድረግ ፈልጎ እንዳደረገው ይነግራታል። ራንም ትንሽ ብትደነግጥም በመጨረሻም ራሱ ሊያደርሳት ስለመጣ ደስተኛ ነበረች። ወደ አየር ማረፊያውን በሰላም አድርሷት ይመለሳል። ራን ውጭ ሀገር ከሄደችበት ቀን ጀምሮ አንድ ዓመት አለፈ። ሻው በየቀኑ ራንን ያገኛታል። አዳዲስ መረጃዎችን ይልክላታል። አያቷንም ይንከባከብላታል። በየቀኑ አያቷን ይጠይቃቸዋል። በጣም ስለናፈቀቻቸውም ፎቶዎችን ይልክላታል። ይሁን እንጂ ራን በቂ ጊዜ እየሰጠችው አልነበረም። ለመልእክቶቹ አልፎ አልፎ ትመልስለታለች። በመጨረሻም ሙሉ በሙሉ ምላሽ መስጠት ታቆማለች። በሁኔታውም ሻው እየተጎዳና እየተሰላቸ ይመጣል። በዚህ ሁኔታ እያለ አንድ አስደሳች ዜና ይፈጠራል። ሆቴላቸው የአገሪቱ ምርጥ ሆቴል በመሆን ሽልማት ያሸንፋል። ዜናውን የሰማችው ኒንግም ሻውን እንኳን ደስ አለህ ልትለው ትመጣለች። ሊንም ከሷ ጋር ነበር። በዚህ ጊዜ ትልቁ surprise ሻውን ለሰርጋቸው መጋበዛቸው ነበር። ባለፈው አንድ ዓመት ውስጥ በመሃላቸው እውነተኛ ፍቅር እንዳለ ተረድቷል። ከተወሰኑ ቀናት በኋላ ሻው ራን ወደ ሆቴሉ እንደተመለሰችና አሁን በ marketing ክፍል ውስጥ ትልቅ ኃላፊነት እንደተሰጣት ይሰማል። ሊያገኛት ሲሄድም ባላየ አልፋው ትሄዳለች። በተጨማሪም ቀኑን ሙሉ ሳታናግረው ችላ ትለዋለች። ነገር ግን ማታ ላይ የአባባ ገና ልብስ ለብሳ ያገኛታል። የስጦታ ሳጥንም ትሰጠዋለች። ሲከፍተውም ስጦታው በፊት አብሮ በተነሷቸው የጋራ ፎቶዎች የተሞላ ነበር። ከዚያም ከገና ዛፍ ጀርባ ሄዳ የሰርግ ልብስ ትለብስና የጋብቻ ጥያቄ ታቀርብለታለች። ባለፈው አንድ ዓመት ውስጥ ከእሱ ጋር ለማውራት ጊዜ ስላልሰጠችውም ይቅርታ ትጠይቀዋለች። የ2 ዓመት ስልጠናዋን በአንድ ዓመት ውስጥ ለመጨረስ ቀንና ሌሊት ስትሰራ እንደነበረና ለዚህም በፍጥነት መመለስ እንደቻለች ታስረዳዋለች። ሻውም እሱ ጋር ቶሎ ብላ ለመመለስ የከፈለችውን መስዋዕትነት ስለተረዳ ይቅር ይላትና ሊያገባት ይስማማል። ሁሉም ወዳጆቻቸውም በዙሪያቸው ተሰብስበው ፍቅራቸውን ያከብሩላቸዋል። ታሪካችንም በዚህ መልኩ ይጠናቀቃል። ቪዲዮን ከወደዳችሁት like አድርጉት፣ ቻናሉን subscribe ማድረግም እንዳትረሱ። በሚቀጥለው በሌላ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ። ቻው ቻው።